ላይ ኃይል ሆነ? እሱ አይደለም የኔ ጥያቄ። ከሌላ ማለት ከአምላክ ሰምቶ የተናገረው ንገረኝ እስኪ።
ጥሩ እሺ። አምላክ አንተ እያልከኝ ያለው አምላክ አፍም ጆሮም አለው፣ የሚነግርህ በአፉ ነው እያልከኝ ነው ያለው።
እኔ አይደለሁም ያልኩት።
ልክ እንደዛ መንፈስ ቅዱስም ልክ እንደዛ አሁን ኢየሱስ ስጋ ለብሶ ስለመጣ ነው አይደለም?
እኔ አላልኩም። መንፈስ ቅዱስ አይልማ። መንፈስ ቅዱስ አይደለም።
ኢየሱስ ስጋ ለብሶ ስለመጣ ነው።
የእውነት መንፈስ
ይኸው እኮ የእውነት መንፈስ ይኸውልህ፣ ኢየሱስ ስጋ ለብሶ ስለመጣ ቃል በቃል ለሰዎች በዛ መንገድ አስተማራቸው።
ከይቅርታ ጋር ግን እስኪ ጠንከር ያለ ሙግት አምጣልኝ።
መንፈስ ቅዱስ ግን ስጋ አይደለም፣ መንፈስ ነው።
ተው፣ አይ ተው ተው፣ ሌላ
ስለዚህ አፉን አውጥቶ አይደለማ የሚያወራው።
እኔ ምን አገባኝ? እሱንማ ኢየሱስ የተናገረው እንግዳ ኢየሱስ ዋሽቷል እያልከኝ ነው?
እንዴ?
ጠንከር ያለ ሙግት አምጣና ሞግተኝ።
እሺ፣
ምንድን ነው አሁን እኮ እየደጋገምክ
አብስ ተናገረ ሲባል ኢየሱስ በተናገረበት መንገድ ነው እንዴ? አብ ተናግሯል አይደል?
የመጀመሪያው አጽናኝ ምን አይነት ነው?
አብ ሲናገር መጥቶ ኢየሱስ በተናገረበት መንገድ ነው እንዴ?
የመጀመሪያው አጽናኝ ምን አይነት እኔ እኮ መልስልኝ። የመጀመሪያው አጽናኝ ምን አይነት ነው?
የመጀመሪያው አጽናኝማ በስጋ የተገለጠ ወልድ ነው። ወልድ ሲናገር በመካከላቸው ተገኝቶ
አይ እንደሱ በስጋ ተው፣ በስጋ የተገለጸው ምናምን ተወውና የመጀመሪያው አጽናኝ ሰው ነው አይደለም? ሰው ነው አይደለም? የመጀመሪያው አጽናኝ ማን ነው?
ኢየሱስ ሰው ሆኖ ነው። ዮሐንስ ያስተማረው
አይሆን አልሆን አይደለም። አሁን ዮሐንስን ተወው። ዮሐንስ ወንጌል እሱ ሌላ ርዕስ ነው፣ ወደ ሌላ እንሄዳለን። የመጀመሪያው አጽናኝ ሰው ነው።
አይ መጥምቁ ዮሐንስ ለኢየሱስ ተናገረ። ኢየሱስ ደግሞ ስለ መንፈስ ቅዱስ
የመጀመሪያው አጽናኝ ሰው ነው፣ ነብይ ነው አይደለም? ኧረ ጉድ ኪራ እየሰማኸኝ እንጂ የመጀመሪያው አጽናኝ ሰው ነው፣ ነብይ ነው አይደለም?
አዎ።
እ? ጥሩ። ሁለተኛው አጽናኝም ደግሞ ልክ እንደዛው ሰው ነብይ ነው የሚሆነው። ለምን ካልከኝ ሌላ የሚል ቃል እኔ አይደለሁም እኔ አይደለሁም እኔ አይደለሁም።
ለአንተ ነው ያልከው። የመጀመሪያው አጽናኝ ሰው ስለሆነ ግዴታ ሁለተኛው መሆን አለበት ብለህ አሰብክ እንጂ አይልም።
ይህን ላለማሰብ ላሳየህ፣
ሰው አይደለም።
በመረጃ ላሳየህ። ቆይ ቆይ አዳምጥ።
ይኸውልህ አብ እኮ ተናገረ ይላል፣ አወራ ይላል።
ቆይ ቆይ አዳምጥ አዳምጥ። አይ አልተውም፣ አልተውም አልተውም። ይሄንን አትድከም። ይሄን ስለማልተው አዳምጥ።
ስለ አብ አገላለጽ ሲናገር አካል ይዞ አይደለም።
እሱ እኔ ወደዛ
ምክንያቱም በስጋ ኢየሱስ ደግሞ የራሱ ባህሪ ወደ ምድር መጣ፣ ከዛ በስጋ ተገለጠ። በዛ መንገድ ኢየሱስ አስተማረ።
እሱ አይደለም ጥያቄ ሄራ።
መንፈስ ቅዱስ ደግሞ በራሱ
ቆይ እሱ አይደለም ጥያቄ እባክህ ሄራ፣ የራስህን ብቻ ዝም ብለህ እንትን አትበል። የመጀመሪያው አጽናኝ አልኩህ።
አንተ እያልከኝ ኢየሱስ በተገለጸበት መንገድ መገለጥ አለበት ብለህ ስላሰብክ ነው።
አዳምጠኝ አዳምጠኛ። ለመሆኑ ላሳየህ መረጃ ለመሆኑ መረጃ ላሳየህ።
እንደዚህ ስላለ እሺ።
ጥሩ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እና 16 ብትወዱኝ ትእዛዜን ጠብቁ አለ። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ሌላ አጽናኝ አስተውል። እዚህ ጋር ሌላ የሚለው ቃል ምንድነው? አሎስ የሚል ቃል ነው የተጠቀመው። አሎስ ማለት ደግሞ ምንድነው? የመጀመሪያው አጽናኝ ጋር ሁለተኛው አጽናኝ ከመጀመሪያው አጽናኝ ጋር አንድ አይነትና ተመሳሳይ መሆኑን የሚያመለክት ነው። ለምን ካልከኝ አንደኛ ለምሳሌ ምን ይላል መሰለህ? ቀኝ ጉንጭህን ለሚመታህ ግራ ጉንጭህን ስጠው ይላል አይደለም? እዚህ ጋር ቀኝ ጉንጭህን ለሚመታህ ግራ ጉንጭህን፣ እዚህ ጋር ሁለቱን ጉንጭ ተመሳሳይ መሆኑን ለማሳየት አሎስ የሚል ቃል ነው የተጠቀመው። እየሰማኸኝ ነው አይደለም?
አዎ እየሰማሁ ነው፣ እየሰማሁ ነው።
አዎ ሌላ የሚል ገላጭ ቃል ተጠቅሟል። እዛ ላይ አሎን የሚለው ተመሳሳይ ባህሪ ያለው መሆኑን የሚያሳይ ነው። ማቴዎስ 5:39 ላይ ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሌላውን ደግሞ አዙርለት ይላል። ሌላውን ለሚለው የገባው አሎን ነው። አሁንም ያ ማለት ምንድን ነው? ቀኝ ጉንጭህና ግራ ጉንጭህ ምንድን ነው? ተመሳሳይ ነው አይደለም?
አዎ እየሰማሁ ነው። እሺ
ተመሳሳይ ነው አይደለም? ጥሩ። ስለዚህ ኢየሱስም ሌላ አጽናኝ ይሰጣችኋል ሲል ሌላ የሚለው ቃልን ሲጠቀም አሎን ነው። አሎን ደግሞ ከመጀመሪያው አጽናኝ ጋር አንድ አይነት መሆን አለበት። ልክ ቀኝና ግራ ጉንጭህ ተመሳሳይ እንደሆነ ሁሉ የመጀመሪያው አጽናኝና ሁለተኛውም አጽናኝ አንድ አይነት መሆን አለበት። በጣም ጥሩ። ይህ ከሆነ ዘንዳ የመጀመሪያው አጽናኝ ነብይ ነው ብያለሁ፣ ሰው ነው ብያለሁ። ሁለተኛውም አጽናኝ ግዴታ ሰው ነብይ መሆን አለበት። አንተ የምትለው ደግሞ ስለማይታይ ማንነት ነው እያወራ ያለው። ስለዚህ ከኢየሱስ ነጥብ ጋር ማን ነው ኢየሱስ ካነሳው አሎን ወይም ደግሞ ተመሳሳይ ወይም ደግሞ ሌላ አጽናኝ የሚለውን መንፈስ ቅዱስ ነው ብትል አያስኬድህም። አንተን X ያደርግብሃል።
ቅድም እያልክኝ የነበረው ያስተምራል እንትን መናገር አለበት ነው አይደል ያልከኝ?
አውቀህ ነው እንዴ?
ኢየሱስ በተናገረበት መንገድ እ?
አውቀህ ነው እንዴ?
ግዴ አይደለም። አሁን እኮ ሌላ ጥቅስ እኮ አግኝቼ ነው ልነግርህ ነው።
ኡስማን፣ ኡስማን፣ በቃ ውይይቶች ሄራ አንድ ጊዜ አንተ ማጠቃለያህን ስጥና መውጣት ስላለብህ እሱም የራሱን ማጠቃለያ ይስጥና እንዝጋው።
በዛ መንገድ
ለምን ውይይት ያው አይቋጭም። ይሄ ረጅም ርዕስ ስለሆነ እንደዛ ይሻላል። ማለት እየተደማመጠ
አዎ፣ አሁን ምንድን ነው መሰለህ? አዎ፣ እኔ ያነሳሁትን argument እኮ ከማፍረስ ይልቅ ሌላ ነገር ውስጥ ነው የሄደው። እኔ እሺ እንደ መጨረሻ እንትን የምለው ምንድነው፣ አሁን የተጠቀምኳትን ቃል ነው የምጠቀመው። ሌላ እንትን
እሺ አይ እንደ አንተ የተናገርከው አለ። እኔ ከዛ በኋላ ሐዋርያት በስብከታቸው መንፈስ ቅዱስ ሲነግራቸው ነበር፣ መንፈስ ቅዱስ ረዳቸው፣ መንፈስ ቅዱስ እንዲህ አላቸው የሚሉ አገላለጾች አሉ። እነሱን ከፈለክ ልገልጽልህ እችላለሁ። አንተም ታውቀዋለህ ብዬ ስለማስብ
እኔ ስለ መንፈስ ቅዱስ መቼ አወራሁና?
አይ አላላቸውም፣ እንደዚህ በአካል አላወራቸውም ስላልከኝ ነው።
እኔ ያወራሁት ስለ እውነት መንፈስ እንጂ ስለ እውነት መንፈስ ነው እኔ ያወራሁት እንጂ ስለ መንፈስ ቅዱስ አይደለም። የመጀመሪያው አጽናኝ ሰው ነው፣ ነብይ ነው። ሁለተኛውም አጽናኝ ሰው ነብይ መሆን አለበት።
ለምን አለበት ትላለህ? በዚህ ምክንያት ግዴታ በአፉ መናገር እሱ መልሽ ይላሉ።
ያለበት መሆኑንማ ያለበት መሆኑንማ ቆይ ቆይ አዳምጣ። ያለበት መሆኑን እኮ እኔ ያነሳሁትን argument አልሰማኸኝም።
ካስተማረ ከተናገረ አይደለም ከተናገረ ካስተማረ በቂ ነው።
ቆይ እንጂ ወዳጄ፣ እሱ አይደለም። ሰው መሆን አለበት ግዴታ።
ያስተምራቸዋል፣ ይነግራቸዋል ነው።
ሰው መሆን አለበት፣ ነብይ መሆን አለበት።
እሺ
ሰውና ነብይ መሆን አለበት። ለምን ካልከኝ የእውነት ምንድን ነው መሰለህ፣ ቆይ እሱ ሳይሆን ዮሐንስ 16 ነው 14 ቁጥር 15 እና 16 ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ነው ያለው። ሌላ አጽናኝ ሲል አሎን የሚለውን ቃል ተጠቀመ አልኩ። አሎን የሚለው ቃል ደግሞ በተመሳሳይ መንገድ በምን ይፈታል? ቀኝ ጉንጭህን ለሚመታህ ግራህን ስጠው ሲል ሌላኛውን ጉንጭህን ስጠው የሚለው ቃል አሎን ነው የተጠቀመው። ስለዚህ የመጀመሪያው ቀኝ ጉንጭህና ግራ ጉንጭህ ተመሳሳይ እንደሆነ ሁሉ ኢየሱስም ደግሞ ሌላ አጽናኝ ይሰጣችኋል ሲል አሎን የሚለውን ቃል በመጠቀሙ ምክንያት የመጀመሪያው አጽናኝ ሰውና ነብይ ስለሆነ ሁለተኛውም አጽናኝ ልክ እንደ ቀኝና እንደ ግራ ጉንጭ ሁሉ ሁለተኛውም አጽናኝ ከመጀመሪያው አጽናኝ ጋር ሰውና ነብይ መሆን አለበት። አሁን ተረድተኸኛል?
አዎ፣ አንተን ተረድቻለሁ እኮ።
አመሰግናለሁ።
እሺ የኔን ሀሳብ ልናገርና እንጨርስ።
አሁን መቀበል አለመቀበል እኮ ትናገራለህ።
አይደለም አይ አይደለም።
አሁን ተቀበል አትቀበል እኮ እንትኑ ሳንሆን የሁለታችንም ሀሳባችንን እናቀርባለን። ከዛ በኋላ ሰው የመሰለውን ነገር ይወስዳል።
እሺ የኔ ማጠቃለያ በአንድ ደቂቃ ልናገር። አንደኛ አንተ እንዳልከው መንፈስ ቅዱስ የሚያስፈልግበት እንዲያጽናናቸው፣ ያላወቁትን ነገር እንዲያሳውቃቸው፣ ኢየሱስ ያልነገራቸውን ነገሮች ብዙ መሸከም ብዙ ነገሮች ነግራችሁ ነበር ግን መሸከም አትችሉም ያላቸውን ነገር እንዲነግራቸው እንዲያሳውቃቸው ነበረ ዓላማው። ያንን መጥቷል ወይ? አዎ። ሐዋርያት ሥራ መጽሐፍ ላይ ስናነብ ያደረገላቸው መንፈስ እንዲህ ይላል እያለ ሐዋርያት ሥራ ምዕራፍ 21 10 እና 11 ላይ እንዲሁም ሌሎች ጥቅሶችን በርካታ ጥቅሶች ይኖራሉ። አሁን ስልኬንም ለዚሁ እየጠቀምኩበት እየዞርኩኝ ማሳየት ስለማልችል ነው። በሌላ ጊዜ ተዘጋጅቼ ወረቀት ይዤ እንትን እልሃለሁ። አሁን ላይ ግን ሐዋርያት ሥራ ላይ መንፈስ ቅዱስ ሲመራቸው፣ ሲናገራቸው፣ ሲያስተምራቸው የሚገልጹ በርካታ ሀሳቦች አሉ። ልክ ኢየሱስ በተናገራቸው እንዲህ አላቸው፣ እንዲህ አለ፣ ሲመራቸው እያለ የታሰበውን ነገር በሙሉ እንዳሳካ የሚገልጽ ሀሳቦች አሉ። በዛ መንገድ ፍጻሜውን አግኝቷል። ከዚህ በፊት በኢዩኤል ላይ የተጠቀሱት ትንቢቶች መንፈስ ቅዱስ መጥቶ ሐዋርያት ላይ በጴንጤቆስጤ ዕለት ሲወርድባቸው አስተምሯቸዋል፣ ተናግረዋል። ከዚህ በፊት ኢየሱስ በነበረ ጊዜ ባላደረጉት መንገድ መንፈስ ቅዱስ ኢየሱስ ካስተማረውም በላይ ዓለም ዙሪያ ሊያስተምሩ ችለዋል። ስለዚህ ያ በዛ መንገድ እስከተደረገ ድረስ፣ ያ ነገር እስከተፈጸመ ድረስ ግዴታ አካል የለበሰ ወይም ስጋ የለበሰ ሰው መሆን አይጠበቅበትም ብዬ ነው እኔ የተረዳሁት። ግን አንተ ያነሳበትንም ሀሳብ ተረድቻለሁ።
አመሰግናለሁ።
እሺ።
አዎ ከተረዳህ ጥሩ። ግን ሰው መሆን አይጠበቅበትም ስትል እኔ ያነሳኋቸውን ነገሮች አሁን ውድቅ አላደረካቸውም። ለምሳሌ እነዛ alone የሚለውን፣ ሁለተኛ ነገር መንፈስ ቅዱስ እንዳንተ አመለካከት አምላክ ከሆነ ከማን ነው የሚሰማው? አምላክ ከማን ሰምቶ ነው? ምክንያቱም አምላክ ከሆነ መስማት አይጠበቅበትም፣ ከራሱ መናገር የሚችል ስለሆነ። እነዚህን ነገሮች ሁሉ እንትን አላልከውም፣ ችግር የለውም። አሁን ዋናው ነገር ምንድን ነው? ሌላ ጊዜ ማውራት እንችላለን። ግዴታ አሁን እመን አትመን የሚል ስለሆነ
እሺ እስቲ ይሄ ሚሻ የሚባለው ሀሳብ አለኝ ያለ ነው። እስቲ ወንድ ነው ሴት ነው?
እንዴት ናችሁ? ሰላም ናችሁ?
ደህና አለ።
ምናልባት ወደ መጨረሻ አካባቢ ነው የገባሁት። በተነሳው ሀሳብ ከርዕሱ ጀምሬ ትንሽ ሀሳብ ነበረኝ። ምናልባት የእግዚአብሔር ፍቃድ ከሆነ ሌላ ቀን ልናወራ እንችላለን።
እሺ።
ሶስት አምላክ የለም፣ አንድ አምላክ ነው ያለው። እንደዛም እኔ የሚያምነው አምላክ ልጅ አለ በሚለው ነው የሚያምነው። ሶስተኛ አምላክ የለም፣ አንድ አምላክ ብቻ ነው ያለው። መንፈስ ቅዱስ ምን የሚለውን ትንሽ ማለት እንችላለን። መንፈስ ቅዱስ የእግዚአብሔር መንፈስ ቅዱስ ነው ብዬ አምናለሁ። አንድ መንፈስ ቅዱስ አለ፣ እሱም የእግዚአብሔር መንፈስ ቅዱስ ነው። እንደዛም ክፉ መንፈስ ቅዱስ አለ፣ እሱም የዲያብሎስ ነው። በዚህ ነው የሚያምነው እኔ።
እሺ።
ዴቭ ኡስማን ጋር ጥያቄ ነበረኝ እኮ።
ቆይ እሺ፣ ሀሳባቸውን እየሰጡ ነው። አናን ያዲን ቀይሪ እስቲ።
አልቀድም።
ያዲ ደግሞ ጥናት አርጎ አርጎ መጥቷል። ምን እንደሚል ደግሞ እንስማው። መጥቶ ያው መካድ ነው መካድ።
ኡስማኖቪች ጥያቄ አትጠይቅልኝ?
መካድ ነው ተስፋዬ ቆይ እንጂ።
ተራዬ እኮ ነው ዴቭ። አንድ ሁለት ሀሳብ ብቻ ነው።
እሺ እዚህ ላይ ሀሳብ አለክ በተነሳው ላይ?
ለምን የቅድሙን እሱ እየጠቀሰ ያለውን ለምን አናስተካክልም?
እኮ ይሄ የተነሳው ላይ
ዮሐንስ 16:12ን ደጋግሞ እየጠቀሰ ስለነበረ 12 እስከ 15 እያለ ነበር እና ኡስማን ካለ 15
እስከዛ ሀሁ እስከዛ ትንቢተ ኢሳይያስ 40 ቁጥር 1ን ክፈትልን። ሉቃስ 2:25ንም። እሺ ቀጥል ተስፋ።
ኡስማን ብዙም ነግራችሁ አለኝ ያለበትን part ምዕራፍ 16 ቁጥር 12 እስከ 15 እያለ ነበር እና 15 ቁጥርንም ያንብብልኝና አንዳንድ ጥያቄዎችን conversation ከሱ ጋር ማድረግ ፈልጋለሁ ካለ።
እሺ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1። እሺ አንዴ እቺ ክፍል ትነበብልንና እስቲ ምንድን ነው መልእክቷ የሚለውን ያዲ ሰማትና።
ማን ያጠናው? እስቲ አሁን ይታይ፣ ይህን ክፍል ያጠናው ማን እንደሆነ ይታይ። ሞቪች ግን ራዳሪ ውስጥ ነው ያለው በዚህ አካሄድ። እስቲ ይታይ።
ያው ከፍቻለሁ።
ቀጥል ቀጥል።
አንብበው እስቲ ያዲ።
ምን ይላል? አጽናኑ ህዝቤን አጽናኑ ይላል አምላካችሁ አለ።
እሺ።
ይነበብላል። እስቲ አንተ በአንተ አንደበት ሲነበብ አሜን እያለ እንድንቀበል እስቲ አንብበው አንብበው። አዲብ ከፍተህ አታነብም? ያስከፍተህ
ወይስ አንብበው?
አጽናኑና ህዝቤንም አጽናኑ።
ኧረ እንጀራ እንጀራ ነው አይደለ?
እስከ አምስት።
ካልተሳሳትኩኝ ቆይ ቆይ፣ እንጀራ ነው እያወራኝ ያለ።
እስከ አምስት።
ቆይ አንዴ ዴቭ እንጀራ ነው።
ትክክል።
እስከ 5 ነው። አዎ፣ እስከ 5።
እስከ 5 አንብብለት ዴቭ። እርግጠኛ ነህ እዚህ ክፍል ውስጥ ዛሬ ጌታ ልትቀበል ነው?
ላንብበው?
ይሄ የጌታ መንፈስ ነው። እውነት ወደዚህ የመራ ያ የእውነት መንፈስ ነው ወደዚህ የመራ።
አዎ፣ አጽናኙ እግዚአብሔር ነው ወይስ ሰዎች ናቸው የሚለውን ለማየት ነው ይህን ክፍል ያመጣሁት።
ጥሩ ነው፣ ጥሩ ነው።
ይነበብ።
እኮ ነው የአጽናኑ ህዝቤንም አጽናኑ ይላል አምላካችሁ።
ህዝብ ብቻ ነው የሚያጽናናው።
ያሳስቅሻል በለው፣ ያሳስቅሻል በለው፣ ያሳስቅሻል ያዲ።
ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። ዴቭ አጥንቶ ነው ከቻለው። እስቲ አንብብ።
ከባድ ነው። አጥንቷል። ይሄ አጽናኑ ይላል። ቀጥል ቀጥል። እንጀራ አንብብለት። እኔ እንትን እያደረኩ ነው፣ ልጄን walk እያደረኩ ነው እና ኪሴ ውስጥ ነው ስልክ ያለው እና ማየት አልችልም።
ኡስማኖቪች ጥያቄ ያለኝ ኡስማኖቪች።
ቀጠረችበትም ወራት እንደ
ውይ ይቆራረጣል። በጣም ነው የሚቆራረጠው።
ኃጢአቷ ሁሉ
በጣም ነው የሚቆራረጠው። እንጀራ ምላጭ በልተሃል እንዴ ዛሬ?
እሺ እኔ ላንብብላችሁ።
ያዲ ልጅ ጋር ሆነህ ነው እንደዚህ የምታወራው? ያዲ ልጅህን እንዲህ አይነት ቃላት አታስለምድ፣ ተው።
እሺ ቀጥል ቀጥል።
እኔ ላንብብላችሁ። እሺ።
እሺ፣ አሁን ትሰማለህ አይደል?
ምን ይላል መሰላችሁ?
አሁን ትሰማለህ።
አሁን ደህና ነው። አሁን ይሰማል። እሱ ራሱ ገብቶታል። Thank you እንጀራ ሊያጣሉን።
ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበትን ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔር እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷም ጩኹ ይላል።
ቀጥል።
እሺ፣ የአዋጅ ነጋሪ ቃል የእግዚአብሔር መንገድ በምድር በዳ ጥረጉ፣ ለአምላካችን ጎዳናም በበረሃ አስተካክሉ።
አሁን እዚህ ጋር ያዝልኝ እንጀራ ያዝልኝ። ቆይ አሁን ዴቭ በጣም አጥንቷልና ይሄ ስለማን ነው እየተነገረ ያለው ዴቭ?
አሁን መልእክቴ ምንድን ነው? አጽናኙ
አይ ቆይ ቆይ ቆይ፣ ይሄ ስለማን ነው እየተነገረ ያለው? አንስማማ። መጀመሪያ foundation ጎበዝ አጥኝ።
ቆይ ስለማን የሚለውን አይደለም የእኔ መልእክት።
እንደዚህ እኮ ነው። ስለማን ነው የተነገረው?
አይ ያዲ እኔ ጋር አቅጣጫ ማዞር አይቻልም እኮ።
እባክህ እሺ ቀጥል። እሺ ቀጥል ቀጥል። እሺ ቀጥል ቀጥል።
አቅጣጫ ስለማን ነው እከሌ ነው ኧረ አይደለም ሊል ነው።
ቀጥል። እሺ ምንም ላደርግ አልችልም። ቀጥል። አዝንልሃለሁ።
እኔም አዝንልሃለሁ።
ሸለቆ ሁሉ ከፍ ይላል፣ ተራራው ኮረብታው
አይ ቆይ እንጀራ እንደሱ አይደለም። አረ እንደሱ አይደለም። ቆይ መጀመሪያ የአዋጅ ነጋሪ ቃል የተባለው የማን ቃል ነው? ማንስ ነው እየተነገረለት ያለው እዚህ ጋር? መጀመሪያ ዴቭ ይመልስ። ጎበዝ አጥኚ ባይዞ እንደዚህ እየከፋፈለ ያጥና። አሁን እዛ ጋር አጽናኑ፣ ህዝቤን አጽናኑ ይላል አምላካችሁ ብሎ አሁን የአምላክን መልእክት ማን ነው? ነብዩ እየተናገረ ነው ያለው። Okay፣ የተቀጠረችበት ወራት አለ። ኢየሩሳሌም የተቀጠረችበት ወራት አለ። አሁን አንድ ቀጠሮ አለ። ቁጥር 3 ላይ ምንድን ነው የሚለው? እስቲ ደግሞ አንብበለት እንዲገባው ዴቭ።
በምድረ በዳ ነው የሚለው እኮ፣ በምድረ በዳ ጥረጉ ነው የሚለው እንጂ።
እሺ፣ ስለዚህ አሁን እዚህ ጋር እየተነገረለት ያለው ነብይ ማን ነው?
እኛ እኮ የዛ ጉዳይ አይደለም ጥያቄያችን።
እሺ እኔ
ስለ ነብይነቱ እኮ
አጽናኑ
ከጠየቅማ አንብበህ ነው መጠየቅ ያለብህ እኮ።
አይደለም።
አንብበህ ነው መጠየቅ ያለብህ እኮ። ከጠየቅ
ያዲ
እንዴ
አንብበህ ነው መጠየቅ።
አይደል?
ይሄ እኮ ከርዕሳችን
ያዲ አሁን እኮ ያነሳው ገብቶሃል ገብቶሃል።
እኔ እኮ የሚገርመኝ ይኸውልህ እንጀራ አንባቢ፣ ዴቭ ጠያቂ፣ ኡትማኖቪች የመሀል ዳኛ የምትሆኑ ነገር እኮ ነው ግራ የሚያጋባ።
ተመልከት ተመልከት። እሺ እሺ ዝም አልክ።
Bench የለኝም እንዴ እኔ bench የለኝም። Bench ለኔ የሚገባ የለም።
አንብብ ላይ ነው አንብብ ላይ ነው።
በቃ እሺ
ገብቶኛል ገብቶኛል።
አንተ ነህ ያዘዝከው።
እንጀራ
ልጅህን አስገባ።
ተጠያቂው አንተ ነህ። ተጠያቂው አንተ ነህ። አንተ አዛዥ ነህ።
እሺ ጠይቀኛል።
አዛዥ ነው። እኔ በራሴ አላነብም።
ጥያቄን አቅርብ ዴቭ፣ ጥያቄን አቅርብ ዴቭ፣ ጥያቄን አቅርብ።
እሺ እዚህ ክፍል ላይ አጽናኑ፣ ህዝቤን አጽናኑ ያለው ይሄ አጽናኙ የተባለው ሰው ነው ወይስ እግዚአብሔር ራሱ ነው?
አጽናኑ፣ ህዝቤን አጽናኑ ካለ ህዝቤን አጽናኑ እያለ እየነገራቸው አሉ።
ሰዎች ናቸው ወይስ እግዚአብሔር ነው ይሄ አጽናና የተባለው? እዚህ ክፍል?
ኦ እዚህ ጋር ሰዎች ናቸው አጽናኑ እየተባሉ ያሉት።
በቃ ዳዲ መልሶልን።
ምንድን ነው የማጽናናት የሰው ስራ ልትለኝ ነው?
ያዲ ቀጥል።
ማጽናናት የሰው ስራ ልትለኝ ነው?
አዎ
ችግር የለውም። ባል እንደዛ ከሆነ እዚህ ክፍል ላይ ከገባህልኝማ ቁጥር 3ን አንብባት አንብባት። ጎበዝ አንባቢ ቁጥር 3ን ያነባል።
ችግር የለውም። ማጽናናት እኮ ተመልሶልናል።
ተመልሶልናል፣ ተመልሶልናል።
አንደኛ ቆሮንቶስ 14:3 ላይ ክፈትልን እንጀራ።
ቆይ ቆይ፣ የትም አትሄድም፣ የትም አትሄድም፣ የትም አትሄድም። እዚህ ጋር ቁምና ቁጥር 3ን አንብባት።
እኛ እኮ አውድና ታሪክ እኮ አይደለም የፈለግነው በነቢያት በሰዎች እንደሚጽናኑ
አንብበው ቁጥር 3ን። ግድ የለም ቁጥር 3ን አንብብ። አይ ለዚህ ሲሆን መጽሐፉ ይበረዛል። አንብባት ቁጥር 3 አንብቡ። ቁጥር 3 ምንድን ነው የሚለው?
እሱ የእኛ ጥያቄ አይደለም።
መበረዙማ ምን የካርቴጅ ጉባኤ ነው እንዴ? ተው እንጂ።
ቁጥር 3ን አንብብ። ቁጥር 3ን አንብብ። ምንድን ነው የሚለው?
የአዋጅ እኮ በቃ ይኸው እኮ የአዋጅ ነጋሪ ቃል የእግዚአብሔር መንገድ በምድረ በዳ ጥረጉ፣ ለአምላካችሁም ጎዳና በበረሃ አስተካክሉ ይላል።
እሺ ይሄ ትንቢት ተፈጽሟል ወይስ አልተፈጸመም?
አይመለከተንም።
አየህ፣ አትምረጣ። መርጦ አልቃሽ አትሁና።
አይመለከተንም።
ካነበብክ መጽሐፍ ቅዱሱን አንብብ፣ ገብተህ አንብብ።
የእኛ ጥያቄ አይደለም።
No, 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 no።
ርዕስ አንቀይርም።
ይሄ ትንቢት ተፈጽሟል ወይስ አልተፈጸመም?
አይመለከተንም፣ ርዕሳችን አይደለም።
ይኸውላችሁ ዴቭ የሚያደርገው ምን እንደሆነ ልንገራችሁ። ዴቭ አሁን ሊያምን ሲል ነው ላጥ የሚለው፣ ሊያምን ሲል ላጥ ይላል።
አይደለም።
እስኪ
ጭራሽ ጭራሽ
የኔ ጥያቄ አይደለም ይሄ።
ተፈጽሟል ወይስ አልተፈጸመም? ይሄ ትንቢት ተፈጽሟል ወይስ አልተፈጸመም?
ይፈጸም ነው። ስለ ትንቢት እያወራን አይደለም። ስለ
እኛ ምን
እሺ ይሄ ትንቢት
ትንቢት እያወራን
አገባን?
ተፈጽሟል ወይስ አልተፈጸመም?
ስለ ትንቢት መፈጸም አናወራም።
ስለ ትንቢት እኮ እያወራን አይደለም።
አይ ስለ አጽናኙ ገብቶ አይደለ? በአንድ ቃል አንድ ቃል አሳምኖ የወጣው በል አሁን እሺ፣ ቁጥር 3 ላይ ትንቢቱ ተፈጽሟል ወይስ አልተፈጸመም?
ያዲ ያዲ ጥያቄ አለ።
እንዴ አይፈጸም፣ ከፈለገ አይፈጸም።
አይ እናንተ ይኸውላችሁ እናንተ እንደዚህ ውይይት አይሰራም።
ያዲ ኢየሱስ የምን ቋንቋ ተናጋሪ ነበር?
ሲቀጥል ዮሐንስ ወንጌል ምዕራፍ 14 ላይ ያለውን እማ
ቆይ ቆይ ቆይ፣ ኢየሱስ የምን ቋንቋ ተናጋሪ ነበረ?
አረማይክ።
ጥሩ። ስለዚህ በ Aramaic ሌላ ባር ነቢያ ነው ያለው ወይስ ባር ናባስ ነው ያለው?
አካው እንደዛ አትሂድብኝ።
ይህን መልስልኝ እስኪ።
ቁጥር 3 ላይ ያለውን አንብብና ይሄ ትንቢት ተፈጽሟል ወይስ አልተፈጸመም?
አሌ ቆይ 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 ይችን መልስ፣ ይችን መልስ፣ ይችን መልስ፣ ይችን ቆይ ቆይ ያንን ጠይቀን እኮ
ይሄ ትንቢት ተፈጽሟል ወይስ አልተፈጸመም? መልስ እባካችሁ። ይኸውላችሁ ይኸውላችሁ ኢየሱስ አምላክ ነው ሊባል ኢየሱስ አምላክ ነው ለማለት ታከተው።
ጠይቅ እኮ ብለህ ነበረ። ጠይቅ ብለህ ነበር እኮ።
ኧረ አንድ ስሟን ጠየቀ መለስኩለት።
ጠይቅ ብለህ እኮ ቆይ ቆይ ኢየሱስ የምን ቋንቋ ተናጋሪ ነበር?
ጠይቅ አልኩት፣ ጠየቀ መለስኩለት። ቁጥር 3 ላይ ቆይ ቆይ እኔ ነኝ ጠያቂ እኮ
ኢየሱስ የምን ቋንቋ ተናጋሪ ነበር? ኢየሱስ የምን ቋንቋ ተናጋሪ ነበር? መልስልኝ። ዘለህ ገብተሃል። ኢየሱስ የምን ቋንቋ ተናጋሪ ነበር? ያዲ
ስልክ ገብቶበታል።
ያዲን ያያችሁ በመጀመሪያ ደረጃ ለምን እንደው ታውቃለህ? እንጀራ
ስልክ ገብቶብኝ ነው። ዴቭ ነው ዴቭ ሊያስወርደኝ ስልክ ይደውልብኛል። ሊያስወርደኝ አልወርድም።
ቆይ ቆይ አይደለም። እሺ አንዴ
ጆን ዳንኤል በለኝ ስፈልግ አልወርድም።
ግን አሁን እዚህ ጋር ሊል የፈለገው
ከ guest አልወርድም። ከ guest አትደውሉብኝ።
ትከሰከሳለህ፣ ትከሰከሳለህ፣
እንዳትወርድ።
አልወርድም።
ካልወረድክ ትከሰከሳለህ።
ይከስከስ ይከስከስ።
አንቾ ትናንት አልገባትም ውረጅ ስላት ለምን አለችኝ። ትከሰከሻለች ስላት አልገባኝም ትለኛለች። በቃ አላየችውም ማለት ነው ብዬ ተውኩት ታውቃለህ። እና ጆን ዳንኤል አልወርድም ልከስከስ አላት።
ጆን ዳንኤላዊ አካሄዶች ነው የምትሄዱብኝ። እሺ አሁን ማናችሁ ወገን ቁጥር 3 መልሱልኝ እባካችሁ።
አዎ፣ ስለዚህ ኢየሱስ የምን ቋንቋ ተናጋሪ ነበር?
ወይኔ ኢየሱስ የምን ቋንቋ ተናጋሪ
ኢየሱስ የምን ቋንቋ ተናጋሪ ነበር?
ውዝሞቪች ልትሄድበት ያሰብከውን እኮ እየሄድኩ ነው። አምላኩን አላህ ብሎ ነው የሚጠራው ልትለኝ እኮ ነው።
ኢየሱስ እኔ አይደለም አይደለም አይደለም፣ አይዞህ አይደለም።
እሱን እቺ ሙግት አውቃታለሁ። እሺ እሺ።
እንደዚህ ኢየሱስ የምን ቋንቋ ተናጋሪ ነበረ?
እንግዲህ በጊዜው በነበረው ቋንቋ አራማይክ
ስለዚህ አረማይክ ከሆነ
የሊቃውንትን ቋንቋ የሊቃውንትንም ቋንቋ ግሪክኛም ይናገራል ተብሎ ይታመናል በታሪክ። እሺ ምንድን ነው ጥያቄ?
ተብሎ ይታመናል በታሪክ እንተውና አረማይክ ተናጋሪ ነበረ አይደለ?
እሺ እንሂድ። እሺ በዛ እንሂድ።
ጥሩ። ስለዚህ ጳራቅሊጦስ የሚለውን ቃል አይጠቀምም ማለት ነው።
ምን ነበር የሚጠቀመው?
ጳራቅሊጦስ ግሪክ እንግዲህ ግሪክ ተናጋሪ ሳይሆን እሱ የአረማይክ ተናጋሪ ከሆነ የሚጠቀመው ጴራቅሊጦስ ሳይሆን ባርነቢያ ብሎ ነው የሚጠቀመው።
አ፣ እሺ ልክ እንደ ባርናባስ ማለት ነው አይደለ?
አዎ። ስለዚህ ባርነቢያ ማለት ደግሞ ስለዚህ በአረማይክ ደግሞ ምን ብሎ ነው የተናገረው ማለት ነው?
እሺ አጽናኝ ማለት ነው አይደለ? አጽናኝ ማለት ነው አይደለ?
እሱማ ይኸውልህ ባርናባስ የሚለውም እኮ ቆይ ቆይ
Okay. የነብይ ልጅ ነው ምናምን ነገር ነው አይደለ? ከነብይ ጋር የተገናኘ ነው አይደለ?
እንደዛ ነገር ነው። ጎበዝ አንተ እኮ ጎበዝ ነህ እኮ።
እንደዛ ነገር ነው።
ስለዚህ
አሁን አንፎጋገር እና ተመለስ ወደ ቁጥር 3 ኢሳያስ 40 ቁጥር 3 ላይ
አልመለስም። ችን እናድማት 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 እንጂ እንዴ አለቀህም። ዘለህ መተህ ይኸው ዴቭ ዴቭ
እከሰከሳለሁ። ይከስከስ፣ ግደሉኝ፣ voice ሁኑኝ።
ዴቭ ባለፈው ታስታውስ ከሆነ እንደዚሁ ነው አይደል ያመለጠን ይዘነው በዝቹ ተዘጋጅቶ መጣና ደግሞ እዛችሁ ላይ ብቻ የቆምን መስሎታል። ገብቶሃል? እኛም ደግሞ update አድርገን ስንመጣ ደግሞ ንከስከስ አለ።
አይ ይኸውልህ ይኸውልህ
ንከስከስ።
ስማማ እኔማ አጥንቼ ብመጣ ኖሮ በዮሐንስ 14 ጀምር ነበረ።
እንዲህ አጥንተህማ ነበረ።
በኢሳያስ 40 ሊያጭበረብረኝ መሰለኝ ማለት ነው።
ወጥመዴ ላይ ነው
እና ራሱ ሊቆልፍ ተው እናንተ ልጆች።
ወጥመዴ ላይ ብለህ ለአንተ ነህ እንጂ ኡስማኒ ወጥመዴ ገብቷል ብለህ ገባህና እኔ ደግሞ ስመጣ አሳደግኩት አንድ ደረጃ። አየህ እንዲህ
አይ በጣም በጣም ድፍረታችሁ እኮ ያስቀኛል። መርጠ ነው መርጣችሁ ነው የምታለቅሱት።
አይ ተከስከስ
Bible ላይ መርጣችሁ ነው የምታለቅሱት።
ተከስከስ ተከስከስ አብሽር።
አይ የሚመረጥ የሚመረጥ ቆይ እሺ እንደዚህ ሊልላችሁ ኢሳያስ 29 ላይ ታዲያ ቆይ ኢሳያስ 29 ላይ ማንበብና መጻፍ ቆይ no ግድ የለም ግድ የለም።
አሁን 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 ዮኒ ማኛን ጥራ፣ ዮኒ ማኛን ጥራ።
አይ ፈረንጅኛ የሚወሩ ብዬ ነጭ ተከታዮች ያሉት account አለ፣ እሱን አስመጣለሁ።
በሱ አውራሽ።
ለማንኛውም ማለት ነው ኢሳያስ 29 ላይ መጻፍና ማንበብ የማይችለው ነብይ ማን ነው? ኢሳያስ 29 ላይ።
ቆይ ቆይ፣ እዛ ከመሄዳችን በፊት እስቲ አሁን ሉቃስ 2:25 ክፈትልን። ሉቃስ 2:25።
ምንድን ነው? እስኪ ሉቃስ 2:25 አንብባት እስኪ ራስህ በዚህ በደርባባ ድምፅ።
ያዲ ምን እንደሚያደርግ ታውቃላችሁ? ከላይ ሲወራ ይሰማና ከዛ ጉዳዩን search ያደረግና ገብቶ ያን ሰው ለማፋጠጥ በቃ እንትን ማለት
ለአንተ ኧረ ዴቭ እንደዛ አጥንቼ ከመጣሁማ ተበልቻለሁ።
እንደዛ ነው አመጣጡ ዴቭ።
ለአንተ እንደዛ አጥንቼ ከመጣሁ ዴቭ አንተ እኮ ኢሳያስ 40 ቁጥር 3ን ለመመለስ እኮ የታነቅ ሰው እኮ ነው። እንዴት ነው ለአንተ ማጠነው? ግድ የለም ጠይቀኝ።
አይ እኛ ምን አገባን? ትንቢት ተፈጸመ አልተፈጸመ እኮ
እኮ ምን አገባን? የሰራማ ምን አገባን የምትለው እኮ by the way ይኸውልህ፣ ምን አገባን እያልክ ያለው መጽሐፍ እኮ አንተ እዛ መጽሐፍ ውስጥ እኮ ነብዩ መሐመድ ሰላም በሳቸው ላይ ይሁንና ለማግኘት እኮ ይሄድክበት ያለው መጽሐፍን እኮ ምን አገባኝ እያልክ ያለው ምን አይነት አሰራር ነው?
አይደለም። እኔ አይደለም አልሄድም።
ይህ እኮ ይህ እኮ
እኔ በበኩሌ እኔ በነገራችን ላይ እዛ ፍለጋ ውስጥ አልሄድም።
አይ ዳዲ ዴቭ ያልወጭሃል ተው።
ኡስማን
ዴቭን በዛ አካሄድ አትችለውም፣ ያልወጭሃል በጣም።
እንወያይ በዚህ ጉዳይ ስላለ እንጂ እኔ እዛ ውስጥ ፍለጋም አልሄድም።
እሺ ምን አገባኝ አትበላ። ልታ ነብዩ መሐመድ ሰላም በሳቸው እሱ የጠቀሰ መጽሐፍ እኮ ነው የምትለው፣ አክብረውና እንወያይበት እስቲ።
አይደለም ትንቢቱ ይኸውልህ
ኢሳያስ 40 ቁጥር 3 ስለሆነ የሚያወራው።
አይደለም ምን አገባኝ ያልኩ ትንቢቱ ይፈጸም አይፈጸም እኔ አያገባኝም ነው ያልኩ። ስለ ትንቢት አላወራውማ።
እሺ ካላገባና አንብበው እሱን ትንቢት እናንብበው።
አያመለከተንም። ርዕሳችን ትንቢት ተፈጸመ እንዴ? አሁን ትንቢት ውስጥ ይገባና እንትኑ ሊያስጥለን እኮ ነው።
ትናንት ማየታችኋል ሲታጠፍ የመለኮት ሙላት የሚለው ላይ ሲታጠፍ። እሺ ቀጥል በቃ ጠይቅ።
ሊያስጥለን የያዝነውን ነገር ሊያስጥል።
እሺ ሌላ ጥያቄ ሌላ ጥያቄ ጠይቅ። ወይ ጉድ!
አይ ንቅንቅ አንልም እኛ።
በራሳችሁ ትገባላችሁ አይደል?
ሉቃስ 2:25።
በራሳችሁ
ገባህ እንጂ ዘለህ ገብተህ
እጅ ውስጥ ትገባላችሁ አይደል?
ሉቃስ
ትር እያላችሁ።
ልከስከስ እኮ አልክ። ተው ልከስከስ አልክ እኮ።
ሉቃስ 2:25። አሁን ማምለጫ ነው የፈለገው።
ወይ ጉድ ወይ ጉድ!
ትንቢቱ ተፈጸመ አልተፈጸመ ይላል። እኛ ምን ስለ ትንቢት አላወራንም።
Guys ሽወዳ ላይ ጎበዝና ጎበዝና የምትሉኝ ሰዎች እንዳለ አሁን source ኤን እያያችሁ ነው።
የትም አንሄድ።
ከዴቭ ነው እየተማርኩኝ። በጣም መሸወድ አደገኛ ነው። ከሱ ነው የምማረው። ይሰማል በዓለም ይታወቅ።
ዴቭንማ አችሉትም ዴቭን ምንድን ዴቭማ መምህር ነው በዚህ ላይ።
ኧረ በጣም መሪ ነው። አንተ ለኦሎምፒክ ብትሳተፍ ጥሩ ነበር።
ስልጠና ሁሉ
አሪፍ ብዙ ወርቅ እናገኝ ነበረ። ላጥ በማለት
ስልጠና ሁሉ ይሰጥሃል በጣም።
እኮ አይሽ ማን እንቱ ስም ይኸው source ኤ ተገኝቷል። እስከ ዛሬ አላስጠጣም ብዬ ነበረ። እሺ ጠይቅ ኡትማዎች፣ ሌላ ጥያቄ።
እሺ ሉቃስ 2:25። እንጀራ ነህ እንደ ሀሁ
እንደመለሰ ሰው ዴቭ እንደመለሰ ሰው ጠይቅ ሆኖ ይችለኛል እየሰማሁ ነው አይደል?
አለሁ።
ኧረ ጠይቅ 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 ስል እኔ የምመልሰው መልስ እየወሰዳችሁ ነው ሌሎቹ የምትጨምቁት።
አሁን እኮ እዛ ጋር የባርናባስና ኢየሱስ
ግድ የለም ጠይቅ ጠይቅ፣ መልስ እሰጥሃለሁ።
ሉቃስ ስንት ነው ዴቭ? ሉቃስ ስንት?
ኧረ ፈጣሪ አልመለስክልኝም እኮ።
2:25።
ሉቃስ 2:25።
2:25።
ልከስከስ ብለህ እንደገና መልሻለሁ ትላለህ። አሁን እንደው ልከስከስ እንጂ ኧረ ኧረ ኧረ
ግደሉኝ ግደሉኝ voice ኡንኝ ግደሉኝ ብለው voice ኡንኝ ይላል። ይሄ እንደ
አሁን ደግሞ ምን እንዳሳይ ታውቃለህ?
እንደ ስላሴ አንድም ሁለትም ነው።
ለእሱ ይቅርታ እንጠይቅለት የሚሉት ነገር ደግሞ አንተ ቃቃ ጨዋታ አስመሰሉት እኮ።
አረ ምን አይነቶች እኔ ያሳቀኝ ግን ምን እንደሆነ ታውቃላችሁ? ያሳቀኝ ማለት ፍርፍር አድርጎ ያሳቀኝ ያቺ አብራችሁ የታሰረችው አንቺ ካይታችኋታል። በ filter እና ከ filter ውጪ
በጣም አንተ ማንቸስተር ዩናይትድ እኮ ተባለች።
በስጋ ከመገለጥና ከስጋ በፊት የነበራትን face እያየሁት እየሳኩ ነበር። ከባድ ነው በጌታ በኢየሱስ።
አይ ግን ቆይ ቆይ እየረበሽናቸው ነው መሰለኝ። እነ ዴቭ ማውራት ፈልገዋል።
እሺ ቀጥል ቀጥል። ጥያቄ ሉቃስ 2:25። ኡፍ አሳመመኝ ዛሬ ገደላችሁኝ በሳቅ። ተከስከስ ይለኛል እንዴ እንጀራ አለ።
ልጁ ከ5 ዓመት እስከ 25 ዓመት ፍርድ ይጠብቀዋል።
17።
እንደ ቀልድ።
አዎ፣ 17 ነው።
አዎ ዴቭ እኔ በጣም አዝኛለሁ እሱን ነገር። አዎ እንደ ቀልድ ወላሂ በጣም
እንደ ቀልድ በል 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 ብለውት።
ገፋፍተው ገፋፍተው
በጣም አንተ በሞራል ገና እኮ ይሄ እኮ ምን እንደው ታውቃለህ ዴቭ፣ እዛ እኮ የሽብር እንትን በመፈጸሙ ነው። እነዛ ደህንነቶችን ራሱ በቪዲዮ ቀርጾ በማሳየቱ፣ እነሱ እኮ በቪዲዮ ተቀርጸው የሚታዩ አይደሉም፣ ደህንነት ናቸው፣ የሀገር ምስጢር የያዙ ናቸው። ያ ራሱ እኮ የአቪዬሽን እንትን ሌላ ክስ አለ በዛ።
አዎ የእኛ ህዝብ ያው አዲስ አበባ ታክሲ ላይ የለመደውን ባህሪ ወስዶ እዛ አቪዬሽን ባለስልጣን ውስጥ
ወላሂ በጣም
ሁለት ከዛ በፊት ወጥቷል ያለው ሰዓት ላይ ነው። እኔ አመመኝ ሆዴ ማለት ነው። እንዴት ነኝ ያለሁት አልኩኝ። እንትን አለ አይደለ ምን ነበረ? ወይኔ መናኸሪያ ሁለት ሆቴል
ፈረንጆች እኔን ነጮች ሁሉ አሉኛል እና ሰምተዋል። ነጮች ሁሉ አሉ እኔ ብሎ በእንግሊዝኛ ሊያወራ ብሎ ኧረ አንተ verb የሌለው እንግሊዝኛ
ኧረ ከባድ ነው፣ ከባድ ነው፣ ከባድ ነው። ስማ፣ ለማንኛውም ግን አንድ ነገር ልንገራችሁ በዚህ መሀል ማለት ነው። ማለት ሲናገር ምናምን እያየሁት ነበር። ብዙም እንትና ማለት የሆነ እንደ እንትን እንደ big deal አልወሰድኩትም ነበር። ነገር ግን ተንታኞች ገብተው ሲተነትኑ ምን ያህል የሀገር ሀብት እንደሆነ ምናምን ሲነግሩ ወደድኩት። በእውነት ኢትዮጵያ Airlines በጣም ኧረ በጣም ከባድ አዎ እንዴ በጣም አንድ እኮ ያለን ሀብት እኮ ነው።
ኧረ ገና እኮ እንትን አለ እኮ፣ ስም በማጥፋትም እኮ ይጠየቃል እኮ።
ሁለተኛ ሀብት ለነገሮች በኤርፖርት እና በግድቡ እኮ አይቀለድም አይደል? አይኖቻችን ናቸው።
ኧረ ከግድቡም በላይ በኤርፖርቱ አይቀልድም እንዴ!
አንተ እዚህ ሀገር እኮ በጣም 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 የአፍሪካ በጣም እዚህ ሀገር ደግሞ በጣም የሚያውቁልን ፈረንጆች፣ አሁን ይሄ እንትን ሌላውን ሰው የሚንቁ ፈረንጆች ምናምን እዚህ ሀገር በጣም የሚያውቁን እኛን በ airlines ኣችን እና በሯጮቻችን ነው።
የአፍሪካ እኮ ነው፣ ኢትዮጵያ ሳይሆን የአፍሪካ እኮ ነው።
በጣም የሚያውቁን ማለት ነው።
አዎ አይ ሀገር ጋር ነው የተጋጨው ሰው።
ኢትዮጵያ ሲባል እንዴ አዎ አሚን ይሄ ሞኝነት ነው በእውነት ይሄ ለዚህ እኮ ነው
ኧረ በጣም በጣም እንዴ።
የዮኒ ማኛ ማስቀየስስ?
የዘመን
የዮኒ ማኛ ማስቀየስስ?
አይ እሱ ለማንኛውም ቤቱ
ጨረሳችሁት አይደለም? እግዚአብሔር ባርካችሁ።
ቤቱ የአዛን የቅዳሴና የጸሎት ቤት ነውና እባካችሁን ወደ topic ኣችን እንመለስ።
አቦ አውፍ ነው በጣም።
ሉቃስ 2:25 ሊነበብ ነው።
እሺ።
ሉቃስ ሁለት ሀያ አምስት
እሺ ላንብበው።
ቃለ ሕይወት ያሰማን።
ላንብበው።
ቀጥል።
አዎ።
እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ፣ ጻድቅና ትጉህም ነበረ፣ መንፈስ ቅዱስም በእርሱ ላይ ነበረ ይላል።
አሜን። ጥያቄ ምንድን ነው? ንጉስ ዳዊት?
እሺ አሁን መንፈስ ቅዱስ በእርሱ ላይ ነበረ ሲል ምን ማለቱ ነው? ያዲ
በመንፈስ ቅዱስ ተመርቶ ይህ መንፈስ ቅዱስ በእሱ ላይ የነበረው ምንድን ነበር ይላል? ይሄ ምንድን ነበር ይላል? ቆይ ቆይ ቆይ፣ ምንድን ነበር ይላል? ሲጀምር ሰውየው ነብይ ነው አይደል የሚለው?
እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ፣ ጻድቅና ትጉህም ነበረ፣ መንፈስ ቅዱስም በእርሱ ላይ ነበረ ይላል። ሰው ነው እያለ ያለው።
ሰው ነው፣ እሱ ሰው ነው። Okay ሰው ነው።
እዛ ሰው ላይ መንፈስ ቅዱስ እሱ ላይ ነበረ እያለ ነው።
ትክክል። እና
ጻድቅም ነበረ።
አሁን ያ ሰው መንፈስ ቅዱስ ላዩ ላይ አለ።
እሺ።
ምንድን ነው ማለት ነው? ያ ሰው ነብይ ነው ወይስ ምንድን ነው? አንደኛው ይሄ ነው። እናንተ እምነት መንፈስ ቅዱስ ራሱን የቻለ እግዚአብሔር ነው ነው የምትሉት። መጽሐፉ እያለን ያለው ደግሞ ሰው ላይ
አቤት አቤት፣ ድገመው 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 ድገመው። ምንድን ነው የምንለው እኛ?
መንፈስ ቅዱስ ራሱ ፈጣሪ ነው፣ ራሱ እግዚአብሔር ነው ነው የምትሉት።
ዴቭ አስመለጥከው አስመለጥከው። አየኸው አየኸው፣
ዲቭ እኮ አይጠየቅም እኮ። ዲቭ እኮ የመርሳት ችግሩ በጣም ትልቅ ነው።
ዴቭ ባለቀ ሰዓት አስመለጥከው።
አዎ፣ የሚለውን እንስማ ብዬ ነው። ቅድም ያለ ልጅ ነበር። ቅድም እዚህ guest ላይ እግዚአብሔር
አዎ አየህ፣ እኔን አይመለከትም ብሎ
አይ እንደዛ ሳይሆን መልሱ ቁጭ ቁጭ ያደርጋል። አንደኛ ጴጥሮስ ምዕራፍ 1 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 9 አንብብልኝ እንጀራዬ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 9።
መጀመሪያ ይመልስ እስቲ።
ልመልስልህ እኮ ነው፣ ከዚህ ጋር የተገናኘ ነው። አረ ተረጋጋ እባክህ። መንፈስ ቅዱስ ማን እና ምን እንደሆነ ነግረህ ነው። ተረጋጋ። ዲፍ ለትምህርት አለ ጠየቀኝ።
ንገረኝ። እንደዚሁ ጥቅስ ላይ አትሩጥ።
ቆይ ግድ የለም እነዚህም አልነግርህም ታውቃለህ።
እንደዚሁ ንገረን።
አንደኛ ጴጥሮስ ስንት?
ምዕራፍ 1 ቁጥር 9። ሰው ይማር፣ ሰው ይማር። ዲፍ አትከልክል።
ሁለተኛ ጥቅስ ግን አልቀበልም። በቃ ከዚህ ጥቅስ አልፈህ አትሄድም።
ችግር የለውም አታስቡ። አልሄድም። አንደኛ ጴጥሮስ ምዕራፍ 1 ቁጥር 9 ምን ይላል?
ስምንትና ዘጠኝ 8ና 9 አንድ
እሺ።
ላይ ናቸው። እርሱንም ሳታዩት
ቆይ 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 ቆይ።
ትወዱታላችሁ። አሁንም ምንም ባታዩትም በእርሱ አመናችሁ፣ የእምነታችሁንም ፍጻሜ እርሱም
እንጀራ በ slow motion ነው እንዴ? እንዴት?
9ና 8ን አንድ ላይ ነው ያደረገው።
ቁጥር 11 ቁጥር 11 No, አይ ቁጥር በ slow motion አድርገው ቁጥር 11 አንብብልኝ።
እዚህ ላይ
ቁጥር 11፣ ይቅርታ፣ ቁጥር 11። Hello።
ያዲ
ኔቴ እንትን ብሏል።
ይሰማል ይሰማል ይሰማል።
ያዲ ጥያቄያችን
ቁጥር 11 አንብብልኝ።
ጥያቄ ገብቶኛል።
ገብቶ ምንድን ነው ያልገባህ?
ጥያቄ ገብቶኛል።
አልጠየኩም እኮ።
ቁጥር 11 አንብበው።
ላንብብልህ።
ቆይ አንዴ ዴቭ፣ ቁጥር 11 አንብበው።
እሺ።
አልጠየኩም እኮ።
እሺ። እሺ።
ኧረ ዴቭ ቆይ አንዴ።
ላንብበው። እሺ።
እሺ።
በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእነርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር ይላል።
የክርስቶስ መንፈስ የትንቢት መንፈስ ነው። ይሄ ራእይ ላይ እናየዋለን። ስለዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ የጠየቀኝ መንፈስ ቅዱስ የክርስቶስ መንፈስ ተብሎ ይነገራል። የክርስቶስ መንፈስ በዚህ ሰው ላይ የነበረው ስለ እስራኤል መጽናናት ይጠባበቅ ነበረ። እንደምትጽናና ያውቅ ነበረ፣ ይጠባበቅ ነበረ። በእሱ ላይ የነበረ መንፈስ ቅዱስ የክርስቶስ መንፈስ ወይ የትንቢት መንፈስ ይባላል። ይሄ ምንድነው ጥያቄውን ከዚህ በኋላ?
እሺ፣ አንተ ያው አብም ወልድም ኢየሱስ መንፈስ ቅዱስም ኢየሱስ ነው ትላለህ እና አሁን እዚህ ሰውዬ ላይ ያለው ምን አይነት መንፈስ ነው? የኢየሱስ መንፈስ ነው
አልኩ እኮ የትንቢት መንፈስ ይባላል እሱ ላይ ያለው።
ላዩ ላይ ያለ።
ምክንያቱም የትንቢት መንፈስ፣ ኧረ ቆይ ዴቭ፣ የትንቢት
ስለዚህ እዚህ ክፍል ላይ መንፈስ ቅዱስ በምን ሁኔታ ነው የተገለጸው ማለት ነው? ምን ሁኔታ?
በትንቢት መንፈስነት መጽናናቱን አስቀድሞ እየነገረው በትንቢት መንፈስ ነው። መንፈስ ቅዱስ ስንል by the way መንፈስ ቅዱስ በሰው ላይ ተሞላ ወይ በሰው ላይ አደረ ሲባል አንተ እንደምታስበው የሆነ ghost አለ አይደለ? በቲቪ ላይ ስታያቸው የሚመጡት ghost ኦች እንዲህ በቲቪ ውስጥ ሾልኮ ምናምን የሚወጡ የ horror ፊልም ስታይ እንደዚህ አይነት ነገር አትጠብቅ፣ expect አታድርግ። የእግዚአብሔር ኃይል ነው። እግዚአብሔር የሚሰራበት፣ ስራውን የሚሰራበት፣ እግዚአብሔር በመካከላችን የሚገኝበት። በዕብራይስጥኛ ከሄድክና በአይሁዶች መጽሐፍ ከሄድክ የእግዚአብሔር ክብር ነው እንጂ የሆነ እኔ እንጃ በጣም አካሄዳችሁ ትንሽ ከበድ ይላል።
እሺ፣ እንዳንተ እምነት አብ ወልድ መንፈስ ቅዱስ ብለህ ታምናለህ እና እዚህ ሰውዬ ላይ ያለው መንፈስ ቅዱስ አንተም ላይ ያለው ነው ወይስ ሌላ ነው?
ለማንኛውም አንድ አይነት፣ አንድ የእግዚአብሔር መንፈስ፣ አንድ እግዚአብሔር ነው ያለው፣ አንድ መንፈስ ነው ያለው እግዚአብሔር።
እኮ ያ መንፈስ አንተ ውስጥ አለ ማለት ነው።
የሚለያይ የለም።
የእግዚአብሔር መንፈስ
እኔ ውስጥም አለ፣ እዛ ውስጥም አለ። አዎ፣ ግን በኖረ ሰዓት የሚሰጥ ጸጋ ልዩ ልዩ ነው። ስራው አገልግሎቱ ልዩ ልዩ ነው። አንድ እኔ ጋር ያለው መንፈስ እና እዛ ሰው ላይ ያለው መንፈስ አንድ መንፈስ ነው። ነገር ግን ያንን ሰው ነብይ ቢያደርገው እኔን ሐዋርያ ሊያደርግ ይችላል፣ ወይ እኔን አስተማሪ ሊያደርግ ይችላል። እንደ የእንትኑ እግዚአብሔር እንደፈቀደ፣ እንደ እግዚአብሔር ፈቃድ ነው የምትንቀሳቀሰው። ነገር ግን የእግዚአብሔር መገኘት ወይ እግዚአብሔር በመካከላችን መኖሩ እግዚአብሔር የእሱ ማድረግ በመንፈስ ቅዱስ ተቀድሳችኋል ይላል። ተለይተናል ማለት ነው። ለእግዚአብሔር ተለይተናል ማለት ነው።
እሺ፣ አሁን እናንተ እንደምትሉት መንፈስ ቅዱስ በግለሰቦች ላይም ይኖራል ማለት ነውና አጽናኙ መንፈስ የተባለውና መንፈስ ቅዱስ በሰዎች ላይም ይኖራል ማለት ነው።
ትክክል። አዎ፣ ዴቭ እየሄደበት ያለው point guys ላልገባችሁ ምን መሰላችሁ እያደረገ ያለው? አንደኛ ዮሐንስ ምዕራፍ 4 ላይ ያለ መንፈስን ሁሉ አትመኑ ይላል። እነዛ መንፈስ የተባሉት ነቢያቶች ናቸው። እዛ ጋር እያጠጋጋኝ ነው፣ ከሩቅ ነው እየተኮሰ ያለው እና ግድ የለም እንሂድ እንሂድ ዴቭ፣ በእኛ ላይ የሚሆነው የእግዚአብሔር መንፈስ ነው። አረቀ እየተኮስኩ እንደሆነ ግን ይገባኛል።
ቻለው ደማሚት ነው።
እቺ ሙግት እድሜ ለኡስታዝ ወይ ሆናት የእሱ ተማሪ ባልሆን ይቆጨኝ ነበረ። አይ good good good፣ አካሄደ ገብቶኛል። ጥሩ ነው። ተባረክ። ለማንኛውም ጥያቄ እንድገሙ አንዴ ለሌላው ሰው እንዲማርበት እንደዚያ ሙግቶች ሲመጡ ምን አይነት መልስ እንዲመልስ።
ልከስከስ ልትል ነው እንዴ? ደግሞ ልከስከስ ልትል ነው እንዴ?
ያቲ እኮ እንትን ነው የሚያደርገው መጽሐፉን አዎ፣ ከጥቅስ ጥቅስ መጽሐፎችን አይቷቸዋል እና አንድ ነገር
አየሁ አይደል? ወደ ሳቅ ቀይራትና
አካሄድ
ስትል ወደዚያ ያጣመምብሃል፣ ወደዚያ ያረግብሃል።
መስሎ ነው ጥያቄ ሁሉ የሁላችሁ ጥያቄ ባይዞ እያንዳንዳችሁ ጥያቄ ከእናንተ በፊት የተጠየቁት ጥያቄዎች ነው ያመጣችሁት እንጂ እናንተ ራሳችሁ ከራሳችሁ የፈለገ ጥያቄ አትጠይቀኝም። መቼ ብትጠይቀኝ ኖሮ by the way ከራሴ መነጨ የራሴ የሆነ ጥያቄ ብትጠይቀኝ ኖሮ መጽሐፍ ቅዱስ እያነበብክ ነው እያጠና ነው እውነት ይገለጥልህ ነበረ።
ያዲ አንተም እኮ አዲስ መልስ አላመጣህም።
ኧረ
ነው እንደሱ
ከዚህ በፊት የተመለሰ መልስ እኮ ነው።
እኮ እኔም አዲስ መልስ አላመጣሁም። እኔም እኮ አዲስ መልስ አላመጣሁም። ነገር ግን by the way ቁርአን እያነበብኩ ነው። አዳምጠኝ። ቁርአን እያነበብኩ ነው። እኔ ቁርአን እያነበብኩ ነው፣ እየተማርኩ ነው።
That's good.
ስጠይቅ ግን የምጠይቅ ጥያቄ በፊት ተጠይቀ የማታውቀውን ጥያቄ ነው የምጠይቅ። ተዘጋጅበት። ለዛ
እሱን እናየዋለን።
ኧረ ሊኖር አይችልማ፣ ሊኖር አይችልማ።
ሊኖር አይችልም። እሺ wait for me።
አዎ፣ ለምን መሰለህ ያዲ የማይኖር
እሱን የምናየው ይሆናል። እሱን የምናየው ይሆናል።
ቢሆን ደስ ይለናል።
ሊኖር የማይችለው ለምን መሰለህ ያዲ ቁርአን ከአንተ በፊት ነበረና ቁርአን ላይ ያለ ነገር ላይ ሰው ጥያቄ የሚያነሳው ካለ ነገር ነው።
ትፈቅዳለህ? አንድ ጥያቄ ትፈቅዳለህ? አንድ ጥያቄ ልጠይቅህ? እሺ አንድ ጥያቄ ልጠይቅህ፣ ትፈቅዳለህ?
እሺ እኔ ያልመለስኩትን ማለት ቆይ ቆይ ያዲ ይኸው እኔ አልመለስኩትም ሌላ ሰው አልመለሰውም ነበር ማለት አይደለም።
አውቃለሁ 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 አውቃለሁ። አልጀጅ አላደርግም ማንንም በነዛ ችግር የለውም ችግር የለውም። እኔ በነዛ ጀጅ አላደርግም።
አሁን ቆይ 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 ቆይ፣ ግድ የለም፣ አሁን ጥያቄህን ችግር የለም።
ንጽጽር ላይ ነው።
ግን አንድ ነገር ያለ ነገር ላይ ገብቶሃል። ያለ ነገር ላይ ጥያቄ ከዚህ በፊት ተነስቷል ተመልሷል ብለህ ነው አንተ ካልክ ማለት ነው። ሌላውም ላይ ያንን አባባልህን እዛም ላይ ማስቀመጥ መቻል አለብህ ማለት ነው። ተረዳኸኝ?
እሺ ተረድቻለሁ ተረድቻለሁ።
አይ ማንም ቢሆን አዲስ ነገር አሁን አያመጣም እኮ፣ Bible ም ላይ በለው ምንም ታደርጋለህ።
አያመጣም። አይ ነው አይ ነው። እስቲ ነው አዲስ ነገር አዲስ ነገር ካልመጣ እስቲ ነው እንዳጠናችሁና እንዳላጠናችሁ ነው።
ይታወቃል። ግን መልስ አለ ወይ ስንል ግን አንተ ልክስከስ እያልክ ጥያቄውን አውቃለሁ ግን ልክስከስ።
እሺ አሁን ቆይ ስማኝ ስማኝ። አሁን በመርያም ደረጃ
እሺ ቀጥል።
ኧረ ቆይ ተረጋጋ።
እሺ እሺ እሺ
በመርያም ደረጃ አላህ ሲናገር ወደ አንቺ የሚመጣ ወይ የሚጸነሰው አለ መንፈሳችን ሩሃችንን እንልካለን ጅብሪልም ይመጣል አይደል የሚለው። እሱን ሱራ ፈልጉልኝ። ይቅርታ መሳሳት ስለማልፈልግ ነው። ግን እንደዚህ አይነት ሀሳብ ያለው ባለፈው ስናወራበት የነበረው አንድ የሱራ አለ። እሱን ፈልጉልኝ እስቲ ነፋንባት የሚለውን።
ጥያቄን አቅርብ ያዲ።
እኮ እሱን ሱራ ስታነቡ ጠይቃለሁ። ፈልጉ፣ እሱን ጉዳይ አምጡልኝ። እሺ ሱራዋን አንብቡልኝ አንዳችሁ። እኔን እያየ ከዴቭ ጋር የምጫጫውን ነገር እያየ ልጄ ራሷ ወረኛ ሊሆን ነው። ማቆም አለብኝ ይሄን ነገር ከባድ ነው። ታመጣላችሁ? ልጠብቃችሁ?
ማስረጃም ከኛ
ማስረጃ ያልኩ እንድታነብልኝ ነው። ማንበብ እንደማልችል ታውቃለህ። አሁን እሺ፣ አሁን ማንበብ እንትኑን ፈልግልኝ አንቀጹን።
ምን የሚለው ነው?
እና ነፋንባት የሚል አለ አይደል? አንድ ስለ ኢሳ ሲናገር፣ ስለ መርያምና ስለ ኢሳ ሲናገር በጅብሪል አማካኝነት ነፋንባት የሚል ታውቁታላችሁ። አውቃችሁ ነው ዝም የምትሉት።
ኧረ አይደለም፣ እየፈለግን ነው።
አቤት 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 አለ ማጥናት። ያው የኛ ሲሆንማ ሸምድዳችሁታል። የኛ መጽሐፍ ቅዱስ ይኸውላችሁ፣ ይኸውልኝ ብቻ ተመልከቱ።
እሺ ምዕራፍ 19 ቁጥር 21 ላይ ነው።
ምን ይላል? እስኪ ቃል በቃል አንብቡ ቀስ ብላችሁ።
አላህ ነገሩ እንደዚህሽ ነው፣ ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ታምር ከእኛ ችሮታ ልናደርገው በቅንፍ ውስጥ ይህንን ሰራን ይልና የተፈረደም ነገር ነው አለ። ነፋንባትም ይላል። በቅንፍ ነው ነፋንባት የሚለው።
እሺ
እ?
ጥያቄ ምንድን ነው ታዲያ?
ያዲ ተቋርጠሃል።
ዴቭ ይሰማል? ይቅርታ ስልክ ገባብኝ።
ይሰማል።
እኔና ስልክ እኮ ቁጥራችን ልዩ ነው። እሺ አሁን እስኪ ቀስ ብለህ ደግመህ አንብቡ። ይቅርታ ይቅርታ ዴቭ በጣም ስላስቸገርኩ ይገባኛል። ግን ለወደፊቱም ሊያዙ 1925 ነው አይደል?
21።
1925።
21።
21 okay፣ 1921 ለሚቀጥለው ይዟል። እሺ።
እሺ አላት ይልና በትምህርት ጥቅስ ውስጥ እንደገና በቅንፍ ነገሩ ይላል። በትምህርት ጥቅስ ውስጥ እንደዚህ ነው፣ ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ታምር ከእኛም ችሮታ ልናደርገው ይህን በቅንፍ ውስጥ ይህንን ሰራን ይላል። የተፈረደም ነው ነገር ነው ይላል ነው አለ ይላል። በትምህርተ ጥቅስ ውስጥ ነው። ከዛ ነፋንባት ይላል በቅንፍ ውስጥ።
እሺ፣ አሁን እዚህ ጋር ነፋንባት ሲል በማን አማካኝነት ነው በማርያም ላይ እንደዚህ የሆነው?
በመልአኩ በኩል።
በመልአኩ በኩል አይደለ? ስለዚህ አሁን በመልአኩ በኩል መልአኩ ነው እፍ ያለባት ወይስ አላህ ነው? አንድ ቁጥር አንድ ጥያቄ ከኔ መልስ ከእናንተ።
እፍ ያለባት ሲባል እንዲህ በአፉ እፍ ነገር ነው ወይስ እንዴት ነው አድርገህ እየተናገርክ ያለው?
እየተናገርኩኝ ያለሁት anyhow በእግዚአብሔር እስትንፋስ አማካኝነት ነው የተፈጠረው ለማለት ነው። አውቃለሁ እሱ አይደለ?
እኮ መልአኩ ተልኮ መጥቶ ነው ያንን ነፍስ ነው የዘራባት ማለት ነው።
ነፍስ ነው የዘራባት። ጎበዝ፣ ነፍስ ነው የዘራባት። እንዴት ነው የዘራባት ነፍስ?
ማለት በአፉ ምናምን ነው ወይስ ምንድን ነው ጥያቄ ካልገባኝ።
እኮ እንዴት ነው? How እንዴት ነው? ለምሳሌ አሁን በእኛ ላይ ሉቃስ ወንጌል ምዕራፍ 1 ላይ ቁጥር 35 ላይ ሲናገር መንፈስ ቅዱስ በአንቺ ላይ ይመጣል የልዑልም ኃይል ይጸልልሻል የሚል ቃል በቃል ተጽፏል። አሁን በእናንተ በኩል ሲመጣ እኛውም ብትጠይቀኝ በመንፈስ ቅዱስ አማካኝነት ነው ይላል።
ምን ማለት ነው? መጸለል ምንድን ነው? መጸለል ምንድን ነው?
Overshadow ማለት መጋረድ ማለት ነው። Overshadow ማለት ነው በእንግሊዝኛ መጋረድ ማለት ነው።
ጋረዶ ጋርዶ ነው። ጋርዶ ከእሷ ጋር ሆኖ ጋረደ።
አሁን ጥያቄን አታስቀይስ።
መጋረጃ ጋረደ
No, no፣ ከኔ ጋር እንደዛ አይሰራም። አሁን እንዴት ነው?
ማለት አይ አልገባኝም።
አረ ቆይ ቆይ፣ እንዴት ነው የሆነው?
ጋረደው እሷ ጋር ሄዶ አሀ ግርዶች ውስጥ ገቡ አብረው።
አሁን ቆይ እንዴት ነው በማን እረፍ ዴቭ ዴቭ እረፍ እረፍ፣ አሁን እረፍ። አሁን እንዴት ነው በማን አማካኝነት ነው?
ምን እያለ ነው ያዲ?
እስቲ ዝም በል።
ጋረዱታል። አያቸው።
ይኸውላችሁ ዴቭ ላለመጠየቅ የሚያረጋት ነገር ናት እና ግድ የለም በቃ አንተን አልጠይቅም፣ ኡስታዞች ጠይቃለሁ። አንተ ነገሮች አሟሙቅ፣ አንተን አልጠይቅም፣ በቃ አልፈልግም።
አይደለም። ቆይ ይኸውልህ
ታያላችሁ አይደል? ይኸውላችሁ አሁን ዴቭ እኛን ብቻ ያታግልና አሁን እናንተ ለምን አልሰለምክም ካላችሁ መልሱ ይሄ ነው። ዴቭ አይመለስልኝም ጥያቄ።
መልሱ ይሄ ነው። አዎ።
በቃ ለምን እንዳልሰለምክም መልሱ ይሄ ነው።
አሁን በምን መልኩ ነው እንዲያደርገው ስትል ጥያቄው ራሱ
ስራህን ጨረስክ? አቀሳስረህ ዴቭ እሱን ከመለሰልህ እኮ የሱ ጥያቄ ተመለሰለት ማለት ነው። ስለዚህ አይመልስልህም።
አይ አንተው ልታገናኝ ነው፣ ልታገናኝ።
እም፣
አሁን ቀላል እንደዛ እሺ፣ በማን አማካኝነት ነው እርግዝና የተፈጠረው?
ኧረ ጉድ! አይ ምንም ማገናኘት አይደለም። መልሱ ዴቭ የጠየቀህ ዴቭ የጠየቀህ እኮ ተመሳሳይ ነው፣ አንተ ጋር ያለው ነው።
በማን አማካኝነት ነው? ኧረ ተው።
ያን ስትመልስ በቃ ገብቶሃል ማለት ነው። ምንም የተለየ ነገር የለውም።
እንዴ እኛ ጋር እኮ እንዴ በእኛ በኩል በጅብሪል አማካኝነት ነው መንፈስ ቅዱስ የመጣው። እኛ ጋር እንደዛ የሚል ነገር የለም። እንደዛ የሚል ነገር የለም። በጅብሪል አማካኝነት መንፈስ ቅዱስን ሰጠ።
መንፈሳችንን ስማን አንተ ጋማ አምላክ ነው መንፈስ ቅዱስ።
ምን አልከኝ? እረፋ ቆይ አሁን አትሩጥ። እንዴ ጥያቄ መልስ። በማን አማካኝነት ነው ጽንሱ conceived የተደረገው በማን አማካኝነት ነው?
አሁን እኮ ያዲ ቆይ ቆይ ያዲ እኮ ጥያቄ እኔ እስካሁን እየጠበቅኩ ነበር። ጥያቄ በአንቺ ላይ
አሰጡማ እኮ ጥያቄ ልጠይቃል።
ያዲ
ቆይ ቆይ ቆይ
በማን አማካኝነት ነው?
ያዲ በነገራችን ላይ መጽሐፉን ረስተዋል።
ነው ጥያቄ በጥያቄ ይመለሳል። ቆይ ቆይ ያዲ በአንቺ ላይ ቆይ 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 አይ ቆይ
እግዚአብሔር አዳምን እፍ ብሎ ነው የፈጠረበት ይላል። እንዴት አድርጎ ነበር እፍ ያለበት? እስቲ ያድዬ
አረ ቆይ ከመንፈሱ ሰጠው።
እግዚአብሔር አዳምን እፍ ያለው እንዴት ነው?
By the way እፍ አለበት። ቆይ ልመልስልህ ልመልስልህ።
አፉን አምጥቶ ነው እፍ ያለበት?
ይኸውላችሁ አያች አያች፣ አይመለስም አይመለስም። ኢምራንን ጥሩልኝ ይመልስልኝ።
አይ ንገረኝ
ቆይ ቆይ ቀላል ነው እኮ ምንም ጥያቄ አልተጠየቀም እኮ ጥያቄ እኮ።
ስሙልኝ ስሙልኝ እያለ ነበር ይመልስልኝ ኢምራን ቢኖር። አሁን እሺ ቀጥል። አሁን እንጀራ እሺ ይኸውልህ
ያዲ በአንቺ ላይ ይጸልይልሻል ሲል በአንቺ ላይ ላይ
ኧረ ወደ እኔ መጽሐፍ መገልበጥ ኧረ 1921ን አንብብልኝ። እንዲህ ወደ እኔ መጽሐፍማ አልተገለበጥክ።
ያዲ ካልገባ እኮ በአንተ ነው የምናስረዳክ።
የቁርአኑን እኮ አነበበልህ እኮ በቃ እኮ አነበበልህ እኮ አነበበልህ እኮ ቁርአኑን እኮ ቀጥታ አነበበልህ
ሁለተኛ ጠይቀው ተውኩት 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 በቃ። እኮ። ስለዚህ አሁን በማን አማካኝነት ነው ጽንሱ ጽንስ የሆነው?
በአምላክ ፍቃድ ነው።
ወይ ጉድ! ፈቃድ አይልም እኮ ነፋንባት ይላል አይደለ? በፈቃድ ይላል።
እንዴ ፈአርሰልና እያለ ፈአርሰልና ሩሃና እያለ መልእክተኛችንን ላክን እያለ ምን ይዞ ነው?
Okay መልእክተኛቸው ቆይ አላህ መልእክተኛውን ልኮ ምን አደረገ? መልእክተኛው ምን አደረገ?
እኮ ይሄ በአላህ ላይ ገር ነው አላት እኮ አለም ስትጠይቅ በአላህ ላይ ገር ነው አላት። እሱ ብስራቱን ይዞ ነው የመጣው አይደለም መልአኩ።
Hold on፣ መልአኩ ብስራቱን ይዞ መጣ። ብስራቱ ምንድን ነው?
ልጅ እንደሚሰጣት።
ልጅ እንደሚሰጣት። ልጁ ግን እንዴት ነው ተጸነሰ የምትሉት እናንተ?
እንዴት ነው ተጸነሰ? በአላህ ፍቃድ።
በይሁን ቃል ነው አይደለ?
አዎ።
Okay፣ በይሁን ቃል ማለት ይሁን ይለዋል አላህ ይፈጠራል ማለት ነው አይደለ?
አዎ።
አላህ ያ ይሁን የሚለውን ቃል አላህ ያ ይሁን
ቆይ ቆይ ተረጋጋ። ይኸው አላህ ካዘጋጃቸው ሩህን ያንን ሩህ ይዞ መጥቶ አሁን ማንኛውም ሰው እኛም የሰው ልጅ በአጠቃላይ ሲወለድ ማለት ነው ያንን ሩህ ይዞ የሚመጡ በዛ ላይ የተቀመጡ መላእክቶች አሉ። ምንም ልዩነት እኮ የለውም ከኢየሱስ ጋር። የኢየሱስ ምንም አባት አለመኖሩ ነው እንጂ
Hold on, hold on። ሩሁን ይዞ የመጣው መልአኩ ነው የምትለኝ?
አድምጠኝ፣ አባት አለመኖሩ ነው እንጂ ከአዳም የተለየ ፍጥረት የለውም አይደል? እንደ ቁርአን ይሄን ታውቃለህ መቼም እያነበብኩ ነበር። አሁን ግን ይህንን እንዳለ ሆኖ ይሄ ግልጽ ነገር ስለሆነ አሁን የተነገረንን ነገር ነው እኛ እንትን የምንለው፣ ቁርአን ላይ ያስቀመጠ፣ ሐዲስ ላይ ያስቀመጠውን ነገር። ከዛ ያለፈ እንዴት ነው በየት ገባ ምናምን ስላልተገለጸ ግን አንተ በአንቺ ላይ በአንቺ ላይ ይጸልይልሻል ሲል ማለት ነው።
አይ ቆይ ገብቶኛል።
በአንቺ ላይ ሲል ምን ማለቱ ነው? ላይ ሲል ምን ማለቱ ነው?
ቆይ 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 ቆይ፣ ኧረ ወደ እኔ የማመጣም አንዴ ልጨርስ ጥያቄ። እንዴ ቆይ ቆቅ ቆቅ
ያዲ ጥያቄ የሚያመጣው የእናንተ ነው
እኔ በቃ
ሰሚ ነኝ፣ ቆቅ ሰሚ ነኝ፣ ቆቅ ሰሚ ነኝ።
እንደውም
አታልፉኝም።
ጥያቄ
አሁን ስማ
ስማ ላይ
የሚፈጥረው የእናንተ ነው።
ቆይ ዴቭ፣ ኧረ እባካችሁ ለምን ግርግር የምትፈጥሩት?
ሲል ምን ማለት ቆይ ያዲ ቆይ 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 ላይ ሲል ቆይ ቆይ ላይ ሲል ምን ማለቱ ነው?
ቆይ
ቆይ ላይ ሲል ምን ማለቱ ነው? በአንቺ ላይ ሲል ምን ማለቱ ነው?
ታች የታች ተቃራኒ፣ የታች ተቃራኒ ማለት ነው።
አይ መልስ ያዲ፣ እኔ ላይ ሲል አሁን እኔ ጭንቅላቴ ላይ የሚመጣብኝ ሌላ ነገር ነው።
የታች ተቃራኒ የታች ተቃራኒ ማለት ነው።
ገብቶሃል? ቆይ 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 ቆይ፣ በአንቺ ላይ ሲል ማለት ነው ምን ማለቱ ነው? ላይ ሲል
ከአንቺ ከስርሽ ተቃራኒ ማለት ነው። አሁን ቆይ ጥያቄ መልስልኝ። ሩሁን ይዞት የመጣው ጅብሪል ነው እያልከኝ ያለው? ኧረ ጥያቄ መልስልኝ። ሩሁን ይዞት የመጣው ጅብሪል ነው እያልከኝ ያለው?
ያዲ ያው በእኛ እምነት ምን መሰለህ፣ ሩህ ነፍስ ማለት ነው። የሰዎች ነፍስ ቀድማ በሰማይ አለች እና እሷን ሰዎች ሲጸነሱ መጥቶ በሰዎች
ነፍስ ስለዚህ አስቀድሞ ሰው ተፈጥሯል ነው የምትለኝ?
ነፍስ ነው ነፍሱ ለአምላክ አዎ ቀድሞ አምላክ አዘጋጅቷል።
አስቀድሞ ነፍሱ ተፈጥራለች።
ቆይ ግን ያዲ ሰው ሲሞትስ ሩህን የሚወስዳት ማን ነው?
የሁሉን ሲወለዱ መልአክ መጥቶ
ያዲ
ኧረ ቆይ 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 ቆይ፣ አሁን ይሄ ግራ ገባኝ።
መጥተው ይመጣሉ።
ሩህን የሚወስዳት ማን ነው?
አይ የምር አሁን ጥያቄ ገብዘዘ ከፍ ላድርገው ጥያቄ
እስማ አሁን ያዲ ጥያቄ የጠየቀው ያዲ የጠየቀው ጥያቄ ተመልሶልሃል። ጥያቄ በጥያቄ አትፍጠር።
አልተመለሰልኝም፣ አልተመለሰልኝም።
አሁን ቆይ ቆይ ያዲ በቃ ካልተመለሰልህ በቃ ሌላ ቦታ ትጠይቃለህ።
ኧረ አባሳችሁብኝ፣ እኔ ጥያቄ ፈጠራችሁብኝ።
አሁን እሺ፣ ሌላ ቦታ ትጠይቃለህ። አልተመለሰልህም።
ተውኩት፣ እሺ፣ ተውኩት፣ እሺ፣ ተውኩት፣ ተውኩት።
አሁን በአንቺ ላይ ቆይ መልሰንልሃል እኮ በቃ ግልጽ ነገር እኮ ነው። ግን ይኸው በአንቺ ላይ ይጸልይ ይችላል ሲል በአንቺ ላይ ሲል ምን ማለቱ ነው? እንዴት አድርጎ ነው ላይ የሚለው? አልገባኝም።
አንዴ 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 እንጀራ አንዴ አንዴ ያዲ ያዲ ቆይ ቆይ ያዲ ያዲ
ላይንማ በጥሬው እንዳትወስዱ አደራ። ወይ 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 ቆይ ቆይ አንዴ አንዴ፣ እሺ፣ ቀጥሉ ቀጥሉ። አንዴ mic mute ላድርግ፣ ቹቹ እያለቀሰ ነው።
ነፍስ ሁሉ ቀድሞ መፈጠሩን አታውቅም እንዴ? ግን
ኧረ ተው እባክህን፣ ነፍስ ሁሉ ቀድሞ ተፈጠረ የሚል የመጽሐፍ ቅዱስ ክፍል የለም። ምንድን ነው የምታወራው?
የቁርአን።
በቁርአንማ አንዴኑ ምናምን አንብቤ እንዲሁም ጥያቄ ሆኖብኝ ልጠይቅ አልጠይቅ መጠየቁላ shame ኡን ላይ ያዘኝ። እና አሁን እንዴት ብሎ ይመለስልኛል ይሄ በሚለው ለካስ ታምኑታላችሁ።
ለምን ለምን እንዴ ታምኑታላችሁ? لا حول ولا قوة إلا بالله። እንዴት አናምነውም? አምላካችን አላህ እኮ ነው የነገረን።
እሺ ይቅርታ ይቅርታ፣ ቆይ ቆይ እኮ እሺ ቆይ አንተ አሁን ለምሳሌ ኧረ ይሄንንማ ባሳችሁ። አሁን አንተ አስቀድመህ ተፈጥረህ ነበር? ነፍስህ አስቀድሞ ተፈጥሮ ነበር?
ነፍሴ ተፈጥሯል። አዎ ሁሉም ተፈጥሮ ቃል አስገብቶታል። እኔ ጌታችሁ ነኝ አለ። አዎ ጌታችን ነን ብለው ሁሉም ነፍስ መስክሯል። ይህንን ዘንጊዎች እንዳትሆኑ ብሎ
ገና አንተ ሳትፈጠር አንተ ቆይ ከእናትህ ማህፀን ሳትጸነስ ነው እንደዛ የሆነው አስቀድሞ?
ነፍስ ነው ያልኩህ እኮ። እኔማ ስጋና ነፍሴ ሲቀላቀል እኮ ነው እኔ የተባልኩት እኮ ሰው የሆንኩት። እኔ ከመፈጠሬ በፊት ግን እኔ የምልህ ስጋና ነፍሴ ውህድ ነው። ከዛ በፊት ግን ነፍስ የሚባለው ተፈጥሯል።
ህይወት ምንድን ነው?
ወይም ደግሞ የስጋ
አንተ ህይወት ቆይ ቆይ፣ ህይወት ምንድን ነው? የአንተ ህይወት አሁን ለምሳሌ ኡትማቦቪችን ሳዋራ አላህ በጣም በቃ እንደ responsible አድርጎ የሰጠ ቆይ ቆይ፣ እሱ አይደለም ጥያቄው፣ እሱ አይደለም ጥያቄው።
የስጋና የነፍስ የስጋና የነፍስ ጥምር ነው።
Responsibility የሰጠ ለነፍስ ነው ለስጋ? ለሁለቱም ልትለኝ እንደምችል አውቃለሁ።
ስለ ያዲ ስለ ሩህ ያለን እውቀት የተወሰነ ነው። በቃ ቀጥታ ነግሮሃል። በቃ ተፈጥሮ ነበር አለ፣ ተፈጥሯል። አሁን እንዴት ነው ምናምን በዚህ ላይ እውቀታችን የሰው ልጆች
እሺ እንጀራ ተውኩት፣ እሺ ተውኩት፣ ተውኩት፣ እሺ
ግድብ ነው። በቃ ቁርአን የሚለውን ነው እኮ ነው የምነግርህ። አሁን ሩህ እንዴት ነው ወደዚህ ወጥቶ ወደዛ ገብቶ የሚለው ነገር ይሄንን ያልተነገረንን ነገር እንትን አንልም። ግን አሁን መልስልን አንተ በአንቺ ላይ ይጸልይልሻል ሲል ምን ማለቱ ነው? መልአኩ እንዴት ነው በራሷ ላይ የሚሆነው ነው አሁን ጥያቄው።
የምን መልአክ?
እንዴ በአንቺ ላይ ይጸልይልሻል ሲል ምን ማለቱ ነው? መልአኩ ነው የመጣ አይደል?
ይጸልይልሻል ነው ያላት ወይስ ይጸልልልሻል?
ያው ነው፣ ይጸልይልሻል እና ይጸልይልሻል ምንም ትርጉሙ ልዩነት የለው። አማርኛ ካወቅ
ኧረ እባክህ በፈጠረ ኧረ ተው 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 ተው።
ልዩነቱን አስረዳኝ።
እስቲ አንብበው፣ በእንግሊዝኛ ለውጠና አንብበው እስቲ።
አስረዳኝ። አቶ እንግሊዘኛውን አሁን ስለ አማርኛ ነው የምናወራው።
ይጋርድሻል ማለት ነው። ይጸልላል ማለት ይኸውልህ፣ ጸልም ማለት ወይ መጸለል ማለት ምን ማለት? Overshadow ማለት ነው። መከለል ማለት ነው። በአማርኛ ትክክለኛ ቃሉ መከለል ማለት ነው። በቀላል አማርኛ መከለል ነው። መጸለይ እንዴት ነው መከለል የሚሆነው?
መከለል እሺ፣ ጥሩ፣ እኔ ተሳስቼ ሊሆን ተሳስቻለሁ። እሺ፣ ግን ምንድን ነው የሚከልልላት?
ማለት?
ይህ ማለት ይለኛል
እንዴ? ቅዱስ ነው። የእግዚአብሔር ቅዱስ እኮ ነው እየመጣ ያለው። እግዚአብሔር ቅዱሱን እኮ ነው እያዘጋጀ ያለው።
ይጸልልሻል ማለት በአንቺ ላይ ማለት በአንቺ ላይ ነው እኮ ያለው።
እኮ በአንቺ ላይ እንዴት ነው እየተረጎምኩ ያለው? እንዴት ነው እየተረጎምኩ ያለው?
እንዴት ተጸነሰች? እንዴት ተጸነሰች? ንገረኝ። እንዴት አረገዘችው?
እንዴት አረገዘች? ከመንፈስ ቅዱስ ነው ይላል እኮ። ጽንሱ ከመንፈስ ቅዱስ ነው ይላል እኮ። ከእሷ የተጸነሰው ከመንፈስ ቅዱስ
እንዴቱ ነው? እንዴቱ ነው? መንፈስ ቅዱስ እንዴቱ ነው? እንዴቱ
ማለት አልገባኝ። እንዴት ሆኖ ማለት?
እንዴ
ተገልብጦ ልበለ፣ ወደ ላይ ብሎ ልበለ፣ እንዴት ማለት direction ኑ ይጠይቀኛል
እኮ እሱን ነው ንገረኝ። በአንቺ ላይ ሲል እንዴት ነው መንፈስ ቅዱስ ምንድን ነው ያደረጋት ማርያምን?
ማለት ምንድን ነው ያደረጋት? ምን አድርጓታል? ምንም ያደረጋት ነገር የለም መንፈስ ቅዱስ።
በላዋ ላይ እኮ አለ። በላዋ ላይ ሲሆን ምንድን ነው በላዋ ላይ ምን ማለት ነው?
አንተ በላዋ ላይ ሲል የሆነ mass ና atomic number ያለው
ምንድን ነው ኡስማን ገብቶሃል? ግን ጥያቄ ገብቷል ኡስማን ትክክል ነው።
ጥያቄ ገብቶኛል። የእሱ መልስ ግን ምን እንደሆነ አልተረዳሁም እስካሁን። እንደው እንዲገባኝ እየጣርኩ ነበረ።
ሻህ አህመድ ዲዳት በዚህ ጉዳይ የተናገሩትን ነገር አንብበሃል አይደለም? ረሕመሁላህ በዚህ ጉዳይ
አላነበብኩትም። ንገረኝ እስኪ።
አንብበው። በዚህ ጉዳይ ላይ ጠለቅ ያለ ነገር አንብበው። እኔም አሁን ሀሳቡ ስለረሳሁት ነው እንጂ አለ በዚህ ጉዳይ ላይ በደንብ ማብራሪያ የተናገሩበት ጉዳይ አለ እና በጣም የሚገርም ነገር ነው። የቁርአኑንና የባይብሉን ሲያገናኙ አገናኝቶ የሚናገሩበት ቦታ አለ።
ግን ቤተሰብ አንድ ነገር መናገር እችላለሁ?
አለህ እንዴ በ PDF ምናምን?
አይ ሰላም ለሁላችሁ።
ያዲ አሁን ያለውን ሰማችሁ? ላይዋ ላይ ሲባል እንትን መሰላችሁ እንዴ ምናምን አለ።
እንዴ እንደ matter ነው እንደሚጠይቀኝ እንዴ? እንደ matter ማለት ይሄ ነው። ኦክሲጅን እንኳን እንትን አለው weight አለው። እንደዛ ነው። ከኦክሲጅንም
እኛም እንዲህ ያለ ነው እኮ፣ እኛም እየነገርን ያለ ነው
አንተ ምን የምትለኝ እንደዛ እኮ አንተ እኮ የምትለኝ ይኸውልህ፣ አንተ የምትለኝ እኮ ይኸውልህ ምን አለ መሰለህ ዴቭ፣ አንተ የምትለኝ አሁን ለምሳሌ ምን አለ መሰለህ ዴቭ፣ አንተ የምትለኝ አሁን አላህ ሁሉ ነገሩን ያደረገው ወደ ሰው ዘር ሲመጣ ወደ ሰው በአጠቃላይ ወደ ሰው ሲመጣ አላህ ሁሉ ነገር ያደረገው በጅብሪል አማካኝነት ነው አይደለ? አይደለ? ተሳስቻለሁ?
አደምን ራሱ የሰራው።
ምን አልከኝ?
አደምን
ወደኛ ቆይ፣ የኛ ተመልሶለታል። ዴቭ አሁን ይኸው
እኔ እኮ የእንጀራ ነገር እኮ ነው የሚያስቀኝ። ምን አለ አሁን እናንተን ባወቅ ምን አለ
ያዲ ቆይ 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 ቆይ፣ ይጋርድልሻል የሚላት ለምንድን ነው የሚጋርድላት? ምን እንድታደርግ ነው የሚጋርድላት? እስኪ ንገረኝ።
ቅዱስ ነው እኮ የሚመጣው እኮ ቅዱሱ የእግዚአብሔር ልጅ ይባላል እኮ አላት እኮ።
የሚጋርድላት ከማን ነው የሚጋርድላት? ምን እንዳታደርግ? ከዮሴፍ ጋር ለሚሆነው ነገር ነው የሚጋርድላት? ምኑን ነው የሚጋርድላት?
እሺ በምሳሌ ላስቀምጥልህ።
እሺ።
እሺ ዘጸአት አስራ ስንት ላይ ነው? ከተሳሳትኩኝ እታረማለሁ። መና የመናውን ታሪክ ታውቃለህ?
አላውቅም።
መና ታሪኩን አላነበብክም?
እሺ ለአይሁዶች የወረዱ
ከእስራኤላኖች ከግብፅ ከወጡ በኋላ በምድረ በዳ ሳሉ መና ሲወርድ መና ሲሰጣቸው መናው ከመውረዱ በፊት ይጸልል ነበር። የሚጸልል ጸል ነበረ። ያ የሚወርደው መና መሬቱን እንዳይነካ ገባ? መሬቱን እንዳይነካ ይጸልልሻል ሲባል ቅዱሱ የእግዚአብሔር ልጅ በነገር ሁሉ ወንድሞችን ሊመስል
አሁን እኮ ለእኔ ነው መረጃ ያመጣው እኮ ለእኔ ነው መረጃ ያመጣልኝ። አሁን መሬቱን እንዳይነካ የሚወርደው መና እንዳይበላሽ መሬቱን እንዳይነካ የሆነ ነገር የሚከላከል ነገር ያወርዳል አልክ። አሁን ማርያም እንድታረግዝ ምንድን ነው የጋረደላት ነው እያልኩ ያለሁት።
እንድታረግዝ ነው ወይስ ምን እየጠየቅኝ ያለው? ምን process ላይ ነው እየጠየቅኝ ያለው?
ነው እዚህ ጋር እኮ እንድታረግ እኮ ነው። አሁን ይኸው ልጅ ትወልጃለሽ ነው እያለ
ኧረ እባክህ ተረጋጋ። ቆይ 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 ወንድም አለም አንዴ ቆይ እንጂ፣ ኧረ ረጋ በል አንተ። አካሄደውን ፈራሁኝ። አንተ አካሄድ አንድ የፕሮቴስታንት አስተማሪ አሉ፣ መንፈስ ቅዱስ የወንድም ቦታ ተኩ ብሎ ያስተማረ እና በጣም ከባድ ውንጅልና ነው የሰራው። አንተም አካሄድ ወደ እሳቸውን አስፈራኝ።
ይላሉ። አዎ ይላሉ። ይሄንንም
ይሄ that's not right, that's not right at all። ይሄ ቅዱስ የእግዚአብሔር በቃ የተቀደሰ ማለት ነው። ምንም ከሰው ጋር ንክኪ የሌለው። በእናንተም እንኳን እኮ ኢሳ ዘር እኮ የለውም አይደለ? እንዴ? ዘር ሐረግ የለውም።
የእኛማ በግልጽ እኮ አስቀምጦታል እኮ በቃ ምንም
ምንድን ነው በግልጽ ያስቀመጠው? ምንድን ነው በእናንተ በኩል በግልጽ ያስቀመጠው?
በቃ እንደ አደም ፍጥረት ነው ብሎ ዘግቶታል እኮ በቃ finish በቃ እኮ። አሁን ወደ እኛ አትምጣ።
እንደ አደም
አሁን ቆይ የእኛን አትምጣ፣ የእኛን ጨርሰናል። ቆይ።
ኧረ ቆይ ምንድን ነው የምትፈራው እንዴ?
አሁን ቆይ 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 ቆይ፣ አሁን ከምንድን ነው የጋረደላት? ምን እንድታደርግ? ቆይ ቆይ፣ አሁን መናውን መሬት እንዳያበላሽ አልክ። መሬት እንዳያበላሽ
መሬት እንዳያበላሽ አላልኩም። ኧረ እባክህ።
እንዳያበላሽ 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 ችግር የለም።
እንደዛ
እንዳያበላሽ አድርጋል። ለማርያም ምንድን ነው የሚጋርድላት? ምን እንድታደርግ ነው? ማን ከማርያም መጋረዱ ምን አመጣው?
እንድታደርግ ማለት?
አንተ ነህ እኮ ይጸልይልሻል ማለት መጋረድ ነው።
ቅድስና ነዋ። ቅዱስ እንዲሆንና ቅዱስ አለ እኮ።
ምኑ
እስኪ አንብበው፣ እሱን ክፍል አንብበው፣ ሂድና አንብበው እሱን ክፍል።
በላይሽ እያለ በላይ እያለ ምን ማለቱ ነው? ላይ ማለት
በጭንቅላቷ ላይ ነው። በላዩ ምንድን ነው? በላይ በላይ የምትለኝ በጭንቅላቷ ላይ ነው።
አሁን አንተ ይሄንን ነገር አንዳንድ የክርስቲያን ምሁራኖች
አንብበዋ። እኔ ክርስቲያን ምሁራኖችን ቃሉን አንብበው፣ ቃሉን አንብበው፣ እንጀራ ቃሉን አንብበው።
አንዳንዴ የኔን ጉዳይ ተውና አንዳንድ የክርስቲያን ምሁራኖች በዚህ ጉዳይ ላይ ያላቸውን አስተያየት ታውቃለህ አይደለም እንዴ? አዎ። ቀጥታ literally የሚናገሩም አሉ አይደለም?
አረ እንደዚህ አይነት ሰዎች እኔም በጣም ነው የሚበጣበጡት ነገር ውስጥ። እስኪ አንብበው ጥቅሱን አንዴ አንብበው። ሉቃስ ወንጌል ምዕራፍ 1 ቁጥር 35 መሰለኝ ካልተሳሳትኩ።
እና አይ እነሱ የሚናገሩት ነገር እኮ
እኔ ብዙ ጊዜ ምሁራን ምሁራን ሊቆች ትንሽ ይከብዱኛል ወንድም አለም፣ ከራሳቸው ነው ሁሉ ነገር ከበድ ያለ ነው።
አያስኬድም። ሉቃስ እሺ፣ ሉቃስ ሉቃስ
1:35። 1:35።
አንድ እሺ። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል ነው የሚለው።
ትሞያለሽ ማለት ነው። መንፈስ ቅዱስ በአንቺ ላይ ይመጣል ማለት መንፈስ ቅዱስ ትሞያለሽ ማለት ነው።
ላይ ይባላል እኮ አሁን እኔ እኮ በተራራው ላይ እመጣለሁ አልኩኝ። ምሳሌ ምን ማለት ነው?
እና በተራራው አቅጣጫው ነው የምትናገረው። በተራራው ላይ ካልክ በአቅጣጫው ነው የምትናገረው።
ተራራው ላይ ሄድኩበት ማለት ነው እኮ፣ እመጣለሁ ማለት እዛ ቦታ ላይ እመጣለሁ።
በተራራው ላይ እና እዚህ ላይ መንፈስ ቅዱስ ተረማመደባት ልትለኝ ነው ወይም ማርያም?
አሁን ቆይ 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 ቆይ፣ አንድ
እንጂ ኧረ ተው እሺ
ጥያቄ ልጠይቅህ።
ቀጥል ቀጥል ቀጥል።
እኔ አሁን ለምሳሌ ቆይ ቆይ ቆይ፣ እዚህ ላይ ምንድን ነው የምትረዳው አንተ? እ?
እየሰማሁ ነው። ለእኔ ብቻ ነው የተቋረጠው ወይስ?
ቆይ ኢንተርኔት አዎ፣ ከኔ ኢንተርኔት ነው። እሺ ይኸው እኔ አሁን ዛሬ በአንቺ ላይ እመጣለሁኝ ብዬ ብል ባለቤቴ ምንድን ነው የምትረዳው?
ኧረ ተው ግን፣ ኧረ እንጀራ ተው ግን፣ ኧረ ተው ፈጠረ። እና ሆነ አዳም ሔዋንን አወቃት ሲል አወቃት ነው ተዋወቃት እጅ ላይ shake አደረጉ።
አሁን ጥሩ ምሳሌ አመጣ። በቃ ጥሩ ምሳሌ አመጣ።
ኧረ እንጀራ፣ ኧረ ተው ግን፣ ኧረ በአላህ ተው ግን፣ ተው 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 በቃ አካሄድ አላማረኝም፣ አካሄድ አላማረኝም።
አሁን ቆይ እኔ ቤቱ ቆይ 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 ያዲ ጥሩ ምሳሌ ነው ያመጣው።
ተው እኔ በቃኝ።
ያዲ ቆይ ቆይ አዳምጠኝ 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 ያዲ እኔ ቆይ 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 ቤቱን አወቅኩት ብል ምን ማለት ነው?
ኧረ ልወርድ ነው። አሁን አውርዱኝ፣ አውርዱኝ፣ በቃ ተጸጽቻለሁ። አውርዱኝ፣ ልከስከስ ልከስከስ፣ አውርዱኝ፣ ተጸጽቻለሁ።
ቆይ ቤቱን አወቅኩት ማለት ምን ማለት ነው?
ኧረ አውርዱኝ፣ ኧረ አውርዱኝ፣ ልከስከስ። እኔ ግዴ ነው ዛሬ ብከሰከስ እንዲህ ወንድ ልጅ አካሄዱ አላማረኝም።
ቆይ ኡስማን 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 ቤቱን አወቅኩት ብል ምን ማለት ነው?
እና አዳም ማርያም አዳም ሔዋን እንዳወቃት አወቅኩት ልትለኝ ነው?
ቆይ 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 ያዲ ቆይ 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 ያዲ ቆይ ቆይ አሁን ቤቱን አወቅኩት ብል ኡስማን ምንድን ነው የምትረዳው?
ቤቱን አወቅኩት ከሆነ ያው ያን
ቤቱን አጸነስኩት አጸነስኩት።
አይ ነው እሱ እንዳገባው
አሻሚ ቃል ነው አይደለም? ቆይ አሁን ለምሳሌ አሁን አንድ ምሳሌ ልስጥ። ቆይ ቆይ ያዲ አንድ ምሳሌ ልስጥ። አሁን ሚስቱ በአልጋ ከቤት ወጣች ብል ምን ማለት ነው? ምንድን ነው የምትረዳው?
በአልጋ ወጣች፣ በአልጋ ላይ አድርጓት ወጣች ነው።
በአልጋ ላይ አስወጣች ማለት ነው። በአልጋ ላይ ሆኖ ተሸክሞ አወጣት ትላለህ።
በ stretcher እንዳወጣት ነው ማለት አሁን the same አወጧትን ያዝና ቆይ በጋዜጣ አወጧት ልትለኝ፣ በጋዜጣ ጠቅልለው አወጧት ልትለኝ ነው። አጠቅልለው ነው የሚያስወጣት በጋዜጣ። ኧረ ተው እንጀራ ግን። እሺ፣ ቀጥል።
ተረጋጋ።
እሺ።
አንድ በአማርኛ ሌላ ምን አለ?
ያዲ ያዲ
ከባሏ ጋር አብራ ወጣች ይሆናል። ይኸው ከባሏ ጋር አብራ ወጣች ይሆናል። አንድ ደግሞ ባለጌ ሆና ወጣችም ይሆናል አይደለም? አሻሚ ነው ቃሉ። ለሶስቱም ይሄ ያስኬዳል አይደለም?
እሺ እንሂድ እስኪ፣ ቆይ ልሂድ እስኪ የት ድረስ እንደምንሄድ እንየው እስኪ።
አዎ።
አድርሼ ግን ወጪ ካንተ ነው አይደል?
አሁን እኔ አሁን
ክፍያው ካንተ ነው አይደል? የትራንስፖርት ክፍያው ካንተ ነው አይደል? ይህን ሁላ መንገድ ወስደኝ ግን የሆነ ሰዓት ላይ drop እንደማታደርግኝ እርግጠኛ ነኝ። መሀል ላይ መንገድ ላይ ጥለኝ እንደማትመለስ እርግጠኛ ነኝ።
አሁን
ቀጥል። እሺ ቀጥል።
ገባኝ። እኔ ቤቱን አወኩኝ ብል ያንን ቤት መጀመሪያ አላውቀውም ነበር፣ አወቅኩ ማለት ነው።
እሺ እንሂድ እንሂድ።
ሚስቴን አወቅኳት ብል እንደ ቋንቋ ደረጃ አዳም ሚስቱን አወቃት ሲል ሌላ ነገር ነው አይደል የምትረዳው? ስለ ግንኙነት ነው አይደል የምትረዳው?
አዎ፣ በመጽሐፍ ቅዱስ በዓለም ላይ ከሆነ በዓለማዊ ቋንቋ ደግሞ arrange marriage ን ላውቅ እችላለሁ። ሚስቴን አወኳት፣ arrange የተደረገችልኝ ሚስቴን አወኳት። እሺ ቀጥል።
አዎ፣ መልአኩም መልሶ እንዲህ አላት። ምንድን ነው ስንት ቁጥር ነበር አንበብ ያልከኝ ቅድም?
35፣ 35።
ቁጥር ስንት ነበረ?
35፣ 3 እና 5 አንድ ላይ።
ቁጥር 1። አዎ፣ ቁጥር 1። እሺ፣ የሉቃስ ወንጌል። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል ነው ያላት። በአንቺ ላይ ይመጣል ሲላት ወደ አንቺ ይመጣል አይደለም ያላት፣ በአንቺ ላይ ይመጣል ነው ያላት። ይህንን ይዘው አንዳንድ የክርስቲያን ምሁራኖች ሌላ ነገር እንደሚናገሩ አንተም አምነሃል። ስለዚህ ለምንድን ነው የምትሞግተኝ ነው የምልህ።
ነግራችሁ ነበር፣ አልሰማችሁኝም። Highway መሀል ላይ ጥሎኝ እንደሚሄድ ገምቼ ነበር። አረ friend ይቅርብኝ፣ እኔ ወጥቻለሁ። Highway መሀል ላይ ጥለኝ ትሄዳለህ። አሁን እነሱ እንደዛ አሉና ተቀበል ትለኛለህ፣ ለምን ትሞግተኛለህ ትለኛለህ። እነሱ እኮ የተመታ ፈታ ስለፈቱት ነው ወንድም አለም። አንዳንዴ ይቀበልና ለምሳሌ ማለት ነው የሆነ የቁርአን አንቀጽ አንብቤ የተለየ ትርጉም ብሰጠው ያዲ ስለሰጠው ትክክለኛነት ይኖረዋል ብለህ ታስባለህ? ተፍሲሩ ላይ እኮ check ማድረግ አለብህ እኮ አይደለ?
አሁን ለምሳሌ የተፍሲር ሰዎች ያስቀምጣሉ፣ ሶስት አራት ነገር ያስቀምጡና ትክክለኛውን ነገር ከሀዲስና ከቁርአን ከሀዲስና ከሰለፎች እንትን ከሆነ ትቀበላለህ። አሁን እኛ እያልን ምሁራኖቹ ለዚህ ነገር የሰጡት ማብራሪያ ከአንተ ከምትሰጠው ማብራሪያ የእነሱ ማብራሪያ ነው የሚጠነክረው። ለምን? ቃሉ ያንን ነገር ስለሚያመለክት ማለት ነው። አዳም ሔዋንን አወቃት ሲል፣ አዳም ሔዋንን አወቃት ሲል
ብዙ ሰዓት አንድ የመጽሐፍ ቅዱስ ላስነብብ። እሺ፣ ብዙ ሰዓት okay። ስለ እውቀት ቃል እሺ፣ አንደኛ ቆሮንቶስ ምዕራፍ 1 እንክፈት። አንደኛ ቆሮንቶስ ምዕራፍ 1።
አንደኛ ቆሮንቶስ ምዕራፍ 1፣ እሺ።
ቆይ ቁጥሩን check ላድርገው። አንድ አንድ ቁጥር 21 አንብቦ እስኪ። ቁጥር 21 ከ19 ጀምሮ እስከ 21 አንብቦ ቀስ ብለህ። 21 ላይ ግን focus እናደርግ።
የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጠላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንደሆነ አላደረገምን? ይላል።
ቀጥል ቀጥል ቀጥል።
እሺ፣ በእግዚአብሔር ጥበብ ምክንያት ዓለም የእግዚአብሔር በጥበቧ ስላወቀች
ስላላወቀች።
ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይላል።
ዓለም በምኗ ነው እግዚአብሔርን ያላወቀችው?
የት ጋ ነው?
እዛው ላይ 21 ላይ።
በስብከት ሞኝነት የሚያምን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና
21 21 21።
በእግዚአብሔር ጥበብ ምክንያት ዓለም የእግዚአብሔር በጥበቧ ስላላወቀች ይላል።
ዓለም እግዚአብሔርን በጥበቡ ስላላወቀች አለ።
አየህ፣ ሊቅ የምትላቸው፣ scholar የምትላቸው፣ እንዲህ እንዲያ የምትላቸው በዓለም ትምህርት የሰለጠኑ ናቸው። ማንበብ፣ ግሪክኛ ማንበብ፣ grammar ምናምን እንደዛ ነው።
ዓለም እኮ የሚለው እዚህ ጋር ህዝብን ነው የሚተካው አይደለም?
አዎ፣ ዓለም ህዝብን ነው የሚተካው። ይህ ዓለም የተባለው እኔ እናንተ የምንኖርበት ዓለም፣ እኔ እናንተ create form የምናደርገው ዓለም ነው። እነዚህ ሰዎች scholar የምትላቸው፣ ሊቅ የምትላቸው በእኛ ውስጥ ያሉ ሰዎች ናቸው አይደለ? በእኛ መካከል ያሉ ሰዎች ናቸው። እነዚህ ሰዎች በጥበባቸው ነው የሚለው።
የሐዋርያት ቅብብል የሚባል ነገር አለ። ከሐዋርያት ቅብብሎች የሚባል ነገር አለ አይደለም?
ኦርቶ ነበርክ እንዴ? በሁለተኛው በመጀመሪያው ህይወቱ ኦርቶ ነበርክ እንዴ?
አይ፣ ይህን ነገር እኮ አይምሮ የሚቀበለው ነገር ነው። አይምሮ የሚቀበለው ነገር ነው። አሁን ለምሳሌ
ኧረ ተው ግን፣ ኧረ ተው ግን፣ ኧረ ውይ፣ አመነ፣ ሳያስበው አመነ።
No፣ እኔ ማመን አይደለም ማመን አይደለም።
ያዲ አንድ ነገር አንድ ነገር ልንገርህ ያዲ።
ቀጥሉ እስኪ።
ወይ ትማቦቪችዬ ንገረኝ፣ እንደ ሙሲ አንተን ልስማ።
አይ አንድ
ሁለት ባይ አንድ ደቂቃ ተኩል ብቻ ነው ያለኝ እና እሱ ያንተን ሰምቼ እወርዳለሁ እየጠበኩኝ ነው ያለው።
ቅድም ባነሳነው ነጥብ ላይ ታምንበታለህ ወይ ላልከኝ ቁርአን ላይ የተጠቀሰ የአምላካችን ቃል ስለሆነ ሁሉም ሙስሊም ያምናል በዛ።
አይ፣ እሱን አረጋገጥኩ። No፣ አረጋገጥኩ።
ምዕራፍ 7 ቆይ ምዕራፍ 7፣ እሺ፣ ምዕራፍ 7 ቁጥር 172 ላይ ጌታህም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታችሁ አይደለሁምን ሲል በነፍሳቻቸው ላይ ባስመሰከራቸው ጊዜ የሆነውን አስታውስ።
አረጋገጥኩ።
ጌታችን ነህ መሰከርን አሉ። በትንሣኤ ቀን ከዚህ ኪዳን ዘንጊዎች ነበርን እንዳትሉ ይላል። አዎ ሙዓዜ ትክክል። ምዕራፍ 7 ቁጥር 172። ስለዚህ ያኔ ጌታችን መሆኑን መስክረናል። ሁሉንም ነፍስ የአንተም ነፍስ ጨምሮ ነው፣ ማንኛውንም የሰው ልጅ ማለት ነው። ያኔ ፈጥሮ ከጀርቦቻቸው ወጥቶ መስክረዋል። ጌታችን ነህ ብለው መስክረዋል ማለት ነው።
እሺ፣ አሁን እኔ ምን መሰለህ፣ አሁን እዚህ ጋር እንደዚህ ካልክ አይቀር ምን መሰለህ፣ እኔ አሁን የማስበው ማለት ነው፣ አሁን አላህ ምን ያህል ሰው በምድር ላይ እንደሚፈጠር already set አድርጎ አስቀምጦታል ነው የምትለኝ አይደል?
አዎ በደንብ እንጂ አላህ ቀድሞ ያውቅም ልትለኝ ነው?
ስለዚህ ዛሬ እሱ ሁሉን አምላክ ሁሉን አዋቂ ነው።
ቀድሞ ያውቃል ሁሉን ነገር።
የማንኛውም አምላክ ሁሉን አዋቂ ነው። አምላክ የተባለበት ምክንያት ሁሉን አዋቂ ስለሆነ ነው። ነገር ግን እኔ ጥያቄ ምንድነው፣ ዛሬ እኔ የምወልደው ልጅ ከመውለዴ በፊት already የታወቀ ነው ማለት ነው። ዛሬ የምወልደው ልጅ already የተዘጋጀ ነው ማለት ነው። ባለቤቴ ስታረግ መጥቶ ነፍስ ሩህ አላህ ዘንድ መጥቶ ይገባባታል ነው።
ምን ለውጥ አለው? ቆይ ያዲ መጀመሪያ ፈጠረው ወደ በሰዓቱ ፈጠረው ምን ለውጥ ያመጣል?
ኧረ ተው። ታዲያ ቆይ የ natural process ኡ ምን ሊያደርግ ሰጠን?
ምን ለውጥ ያመጣል?
እኔ ግራ ነው ያጋባችሁ ዛሬ።
ያዲ ያዲ
የ natural process ኡ ስጋን ለመስራት ብቻ ነው እንዴ?
ቆይ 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 ያዲ አሁን እንዳንተ ነው
በእሱ አሰራር ላይ ነው አሁን ጥያቄ። በእሱ አሰራር ላይ ነው ጥያቄ።
እም?
እሱ በፈጣሪ አሰራር ላይ ነው ጥያቄ።
እኔ እሱን አሰራር አልጠይቅም፣ በጣም አልጠይቅም። እሱን ግን የሰጠን process አለ እኮ። የሰጠን እሱ ያስቀመጠልን natural process አለ። እንደዚህ መንገድ ነው እንደ የሰው ዘካርያስ 12:1 ላይ የሰው መንፈስ የሚፈጠር ይላል እኮ። መንፈስ እንኳን ይፈጠራል ተብሎ ተቀምጦለታል እኮ። መንፈስ ይፈጠራል ተብሏል በዘካርያስ 12:1 ላይ ማለት ነው።
ይፈጠራል ይፈጠራል።
የሚፈጠር ነገር እኮ ነው እንጂ እኔ በዚህ ውስጥ አልገባም።
እሱ ጋር ግንኙነት እሱ ጋር ሳይሆን
ይሄ ትንሽ ከፍ ያለ ነው።
አንድ ጥያቄ ልጠይቅህ እስኪ። አንድ ጥያቄ ልጠይቅህ እስኪ። ዕብራውያን ምዕራፍ 7 ከቁጥር 9 እና 10 ላይ ስንመለከት ይህንንም ለማለት ሲፈቅድ አስራትን የሚያስወጣ ሌዊ እንኳ በአብርሃም እጅ አስራትን ሰጥቷል። መልከ ጼዴቅ በተገናኘው ጊዜ፣ ቆይ አዳምጠኛ ልጨርስ እንጂ እኔ አይደለሁ ያመጣሁት።
አብርሃም ሰጥቶለታል።
አስራትን ሰጥቷል። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበረና ይላል። እዚህ ጋር ማስተዋል ያለብህ ሌዊ የአብርሃም የልጅ ልጅ ልጅ ነው አይደለም? አብርሃም ደግሞ ለሌዊ ምንድነው? ቅድመ አያቱ ነው። ስለዚህ አብርሃም መልከ ጼዴቅን በተገናኘ ጊዜ አልተወለደም ወይም አልተፈጠረም እንበል። ነገር ግን በአባቱ ወገብ ነበረ። ሌዊ በአባቱ ወገብ ሆኖ አስራትን በአብርሃም እጅ ለመልከ ጼዴቅ ሰጥቷል አይደለም?
ኧረ ተው፣ በትርጉሙ በጣም የተለያየ አተረጓጎም እዛ ጋር ሊነገርለት ያሰበው ነገር ምንድነው? መልከ ጼዴቅ by the way ከማንም ወገን አንድ ሰው ዘሩ
ያዲ ምንድነው ልዩነቱ?
ኦ እሺ በቃ ትቼዋለሁ። እሺ
No, አይ ምንድነው ችግር የፈጠረበት ኡስማን?
እሺ፣ እዚህ ላይ ማጥናት ችግር
የሚገርምህ አሁን አምላክ ቀድሞ
አምላክ ስላለኝ እኮ ነው።
አልፈጠረብኝም። ችግር አልፈጠረብኝም። ኧረ ችግር አልፈጠረብኝም። ማናችሁ ችግር አልፈጠረብኝም።
አይ ጥያቄ መልስልኝ።
አሁን
አሁን ክርክር
ዘርና ሩህ እንኳን አደረጋችሁ ደግሞ በዚህ አካሄድ ኧረ
ቆይ ቆይ ያዲ ያዲ ወደ ነጥባችን እንመለሳለን። ይኸው አምላክ ነገሮችን ቀድሞ መፍጠሩ እና በኋላ ላይ መፍጠሩ ምንድን ነው ለውጥ የሚያመጣው ለአንተ? እስኪ ንገረኝ።
እኔ ለውጥ አላመጣም። እንዲሁ አዲስ እውቀት ሆኖብኝ ነው እንጂ ለውጥማ ምን ያመጣል? እኔ ላይ ግን አዲስ እውቀት ሆነ እኮ አዲስ እውቀት ሆኖብኝ ነው።
ምን ያመጣል? ምን ያመጣል?
አዲስ እውቀት ሆኖብኝ ነው።
አይ በቃ
አዲስ እውቀት ነው።
አልገባውም።
በቃ አሁን ያችን አሁን የቅድሟን መልስልኝ።
አዲስ እውቀት ነው አለ በቃ።
እሺ ያዲ የቅድሟን መልስልኝና ውጣ።
ኡስማኖች የምር ልወጣ ነው። ሰው እየጠበቀኝ ነው። እመለሳለሁ፣ እመለሳለሁ፣ እሺ፣ እመለሳለሁ፣ እመለሳለሁ።
አይ
ተከስከስ ተከስከስ ተከስከስ።
ግን ኡስማን እስኪ ምሁራኖቹ በዚህ በማርቆስ ምዕራፍ 1 ቁጥር 35 ላይ ያለውን ነገር እስኪ በደንብ ይናናና በደንብ ታብራራለህ። የክርስቲያን ምሁራኖች ምን ብለው እንዳስቀመጡት።
ስንትን ማርቆስ?
ማርቆስ ምዕራፍ 2 ቁጥር 35 እንዴት ተጸነሰ አዎ፣ እንዴት ተጸነሰ የሚለው ማለት ነው።
ማርቆስ 2:35።
ክርስቲያኖች ምሁራኖች ቀጥታ የሚናገሩ አሉ፣ በግንኙነት ነው ብሎ የሚናገሩ አሉ።
አይ አዎ፣ እሱ እኮ በአንቺ ላይ ይመጣል ሲል እኮ sexual intercourse ን indicate የሚያደርግ ነው የሚል ነገር ከዚህ በፊት አንብቤያለሁኝ። ቃሉ ማለት አፈጣጠሩ እንደዛ ባይሆንም የተገለጸበት መንገድ ግን wrong ነው አጠቃላይ። ምክንያቱም ከእኛም እንትን ጋር ችግር ማለት እንደ ኢስላምም በግንኙነት እንዳልተፈጠረ እናውቃለን። ግን የተጠቀሙበት ቃል ግንኙነትን የሚያመለክት አይነት ነው፣ ስህተት ነው ያን ከሆነ ማለት ነው።
አዎ፣ ይሄንን ጥቅስ ይዘው ቀጥታ የሚረዱ ቀደምት የክርስቲያን ምሁራኖች አሉ ነው እኔ እያልኩ ያለሁት።
አሁን ነበሩ።
እና እነሱ
አዎ በትክክል አዎ፣ በጣም wrong በሆነ መንገድ የተረዱ ነበሩ። አዎ ያው ማለት እኛ ባንቀበለው
እንደ መረጃ መያዝ ነው።
አዎ በደንብ እነሱ ስትሞግትማ በደንብ አፈር ከድሜ ያስበላቸዋል።
እንደ መረጃ መያዙ ጥሩ ነው። አዎ ልፈጥፈጥ እኮ አለ እኮ ሰውየው።
ልፈጥፈጥ ነው። አዎ ልፈጥፈጥ ነው። ይቺ ልፈጥፈጥ መታለች። ግን ብዙ ረዥም ሰዓት ያዝ ነው አሰለችን እንዴ ዴቮ፣ ረዥም ሰዓት ያዝ ነው መሰለኝ።
ከታች ሄቨን ገብታለች።
አይ አልያዛችሁም።
ሄቨን
ሄቨን ተማሪ ናት። ምንድን ነው ቅድም ያነሳው ነገር ላይ ቀዳ እኛ ቀዳ ወልቀደር ስንል ሁለት አይነት እንትን አለው። አሁን አንድ ሰው ጾታው የአምላካችን ራሱ በወሰነው ነው። ሌላው አሁን ልጄ ምናምን ሲል ነበርና ያ ሰው ይወልዳል መሀን ነው ወይስ ይወልዳል የሚለውም እሱ ነው ቀድሞ የሚወስነው። የሚሞትበትን ቀን፣ ልጅ የሚወልድበት ጊዜ፣ ሰዎች የሚሞቱበት የሚወለዱበት፣ እነዚህ ነገራቶች የእሱ ውሳኔ ናቸው እና እኛ ነጻ ፈቃድ ያለን በምንተገብረው ነገር ላይ ነው እና እነዚህ ነገሮች ቀድመው የተመዘገቡ የተጻፉ ነገሮች ናቸው። አንድ ሰው መሀን ሊሆን ይችላል። በቃ ውሳኔ ነው።
እውነት ነው።
ወላድም ከሆነ ያው ነው ውሳኔ ነው። መቼ እንደሚወለድ ጊዜው፣ ሁኔታው ያው እሱ ነው የሚያውቀው ማለት ነው።
ሙዓዝ ያልገባኝም ጥያቄ ምንድን ያዲ ፍጥረት ተፈጥሮ ፍጥረት ተፈጥሮ አላቅም ነው ያለው እ? አልገባኝም። ሙዓዝ ገብቶሃል ዴቭ?
አይ እኔ አላየሁም፣ አልነበርኩም።
አይ comment ኡ እዚህ ጋር ስለ
አዎ እያለ ያለው እንትን ነው እያለ ያለው ይፈጠራል፣ ይመረጣል፣ ለእነርሱም ለፍጡራን ምርጫ የላቸውም እያለ ነው እያለ።
አዎ።
አዎ። ልክ ነው እኮ አሁን ዴቭ ያለውም በሌላ አገላለጽ ይሄ እኮ ነው በቃ።
አዎ ግልጽ ነው እሱ ነው። መብላት የርዚቃችን፣ መታመማችን፣ ሞታችን፣ ሁሉ ነገር እነዚህ የታወቀ ነገር ነው። ግን ማመፀና አለማመፅ የሚለው ነገር ደግሞ የተለየ ነገር ነው።
የድርጊት ቀደርና
አንድ ሰው ስለፈለገ አይደለም ልጅ የሚወልደው።
ስለፈለገማ ቢሆን ግንኙነት ባደረገበት ሰዓት ሁሉ እኮ ይረገዝ ነበረ። ግን አላህ በፈቀደ ቀን እርግዝና የሚፈጠረው አይደለም።
አዎ። ቢታንያ ነይ ግቢ እስቲ ቢታንያ።
አዎ፣ ግን ያዲ ዛሬ ያሳቀኝ በምን እንደው ታውቃለህ? ገባች። እሺ፣ አውሩ። ያሳቀኝ በጣም ማንም ጠይቆ የማያውቃችሁን ጥያቄ ነው የምጠይቀው ብሎ በራሱ ስትይዘው በቃ እንደው አይ
ብዙ ጊዜ የወገኖች ጥያቄ ነው የሚገርመኝ። ጥያቄ ይላሉ። ከዛ ኢየሱስን አምላክ ወይ ደግሞ ፈጣሪ የሚያደርግበትን ምዕራፍ እየሄዱ እዛች ላይ ያተኮራሉ እና ትገርመኛለች እሷ ላይ።
አዎ በጣም።
ያው ለሱ
ግን የሰው ልጅ ግን እንደዛ ብሎ እኮ ማሰብ የለበትም ዴቭ። ለምሳሌ አሁን እሱ ቁርአን ሲያነብ የሆነ ጥያቄ ሲመጣበት ሌላ ሰው ያ ጥያቄ አልመጣበትም ብሎ ማሰብ አይችልም። እንደውም አንዳንድ ጊዜ እሱ ያልመጣበትን ጥያቄ ከሱ የተሻለ ሌላ ጥያቄ ሊመጣበት ይችላል። Bible ኡንም እንደዛው። እና አሁን አንተ አዎ እንደዛ ብለህ ማሰብ የለብህም።
ምንም ጥያቄ የለውም።
እንደውም መደነቅ ያለበት ልክ ጥያቄ ሲጠይቅ ከቁርአን መልስ ሲመለስለት በቃ ከኔ በፊት በቃ ይሄ ነገር እንደዚህ ብሎ ያንን ነው መደነቅ ያለበት። አሁን እነሱ ላይ ግን እንደዚህ አይነት ነገር የለም። ስጠይቃቸው ሌላ ነገር ነው የሚገቡት።
ኧረ ጭራሽ ሰሞኑንም የሚመጡት ጭራሽ እኔ እንጃ ስለ አብ ስለ ወልድ ራሱ እኔ የሚገርም ምልከታ ያላቸው ሰዎች እየመጡ ነው። አሁን ትናንት የነበረው ሚኖ ነው የሚባለው ልጅ ሲናገር የነበረውን ሰምተዋል አይደል? እብደት የመሰለ ነገር ሁሉ ትሰማለህ። ያው ማለት አመለካከታቸውን ብታከብርም እብደት የመሰለ ነገር ሁሉ እርስ በርሳቸው ሁሉ የሚያጨፋጭፍ እንትን ነው።
አዎ አዳዲስ church እያቋቋሙ ይሁን እንዴት እንደሆነ እኔ አይገባኝም። አዎ የተለያየ ነው እንትን የሚለው።
አዎ ቅድም የተናገረው ልጅ ራሱ ሰምተህ ቅድም ያለው አብ ነው አምላክ ሳይሆን በሶስት አካል እንትን ያለው አብ በሶስት አካል የሚል ነገር አምጥቶ ሰምተህ ይሄ ራሱ እኔ በጣም ዘግናኝ ነው።
እሱ አሁን የተለየ ነው የእሱም። አዎ ይመጣል እኮ ብዙ ጊዜ እና
ይመጣል። አሁን እንደው አይቼው አላውቅም።
አዎ ይመጣል። እኔ ራሱ የመጀመሪያ ቀን አደናገረኝ። ምንድን ነው የሚያወራው? አዲስ ነገር ሆኖብኝ ከዛ በቃ የሆነ ምንድን ነው ግማሽ የነያዲ ግማሽ የፕሮቴስታንት የተወሰነ ኦርቶዶክስ ሶስቱን ቀላቅሎ ነው የያዘውና እዛ ጋር ስል ወደዚህ ይሄድብኛል።
በቃ እንደዛ ነው የያዘው።
እንደዚህ ነዘለው አይ እንዲህ ይለኛል። በቃ በኋላ ገባኝ።
አጵሎስንም እኮ ልክ እንደዛ ነው ያደረገው። ቅድም እኮ አታስታውስም? አጵሎስ ራሱ እንደዛ እኮ ነው የሆነው። በየትኛው የያዘው በዛ ሲል በዚህ እንጂ ኧረ በጣም እንግዲህ ጳውሎስ የአያዲ አለቃ ነው። አይተሃል። አንተ ጋር አልወያይም እስከሚል ድረስ አጵሎስ እኮ ተደናገረው እኮ ዛሬ ምን ይግባ በቃ።
በቃ የሚመቸውን ከሶስቱ የሚመቸውን ወስዷል። በቃ ምን አጨቃጨቀው?
በቃ ወስዷል። አዎ
ምን አዳረገው? በቃ የሚመቸውን ከዛ
ይሻላል። ግን አንድ ቀን አጵሎስንና ያዲን ያዲ እሺ አይልም፣ ግን እንደምንም አወያያቸው አንድ ቀን።
ያዲ እንደሱ የሚፈራው ሰው የለም እዚህ ምድር ላይ።
የለም ፈጽሞ እኮ ነው እሱ ጋር አልወያይም ያለው። በቃ
በቃ ፈጽሞ ፈጽሞ አውቆ ይመጣና
እኛ ጋር እኮ ሲወያይ ስቆም፣ አዎ ስቆም ምንም ብሎ ያልፋል።
አንድ
እኛ ጋር አይተዋል አይደል? እሱ ደግሞ እንደዛ አይለቀውም።
አንድ ነገር ያመጣል። አሁን እንትን ላይ አውቆ የሆነ ነገር ያመጣና ይህን እዚህ ቆመ ፍታው ይላል። በቃ እሱ በሚፈልገው እንዲፈታለት ከዛ በሌላ በኩል ሊያስረዳው ሲል አይሆንም፣ በቃ እዚሁ ጋር ቆመ ፍታው ብሎ እቺ ማነቂያ ነገር ይሰራል።
አዎ አይ ያዲ በነገራችን ላይ ጎበዝ ነው።
እሱ
አካሄድ በምን መንገድ ማምለጥ እንዳለበት ያውቃል በጣም።
አዎ እንትን ይላል። ግን ያ ደግሞ እንደዛው ጥበብ ይጠቀማል እና እዚህም ሲለው በዚህ በቃ ማቆም ያልቻለው እሱ ነው። እስካሁን ባየነው አጵሎስን ነው ማቆም ያልቻለው። ለሱ እጅ ሰጥቷል።
አይ አይደፍረውም፣ አይደፍረውም። አዎ እና አቢሲኒያንማ ኢየሱስ ያላህ ባሪያ አስባለው እኮ አንድ ቀን በቃ ስቄ ልሞት በቃ። አይ እስኪ ለሌሎቹም ላሉት እስኪ እድል ስጣቸው።
በቃ አዎ፣ እኛም
ቢታንያ
እና
ሶላት
ቢታንያ
አሉ።
እየደረሰ ነው። በቃ እንውጣ። ቤቴ ሄደ። ለማንኛውም ተዘግቶብኝ ነው ዴቭ ያኛው account
ነው እንዴ?
ታገርኩ። በምን እንዳገሬ ታውቃለህ? የሆነ ዶሮ የያዘ ሰውዬ፣ ዘቅዝቆ የያዘ ሰውዬ አሳይቼ እንስሳትን abuse በማድረግ 7 ቀን ታግደሃል አለኝ። እኔ
7 ቀን ጥሩ ነው፣ ምንም አይልም። ቪዲዮን ያሳየው ቪዲዮ
እሱማ ከባድ ነው። እስክሪብቶ ስታሳይ የሚቀጣህ ነገር ነው የሚገርመኝ ነው።
አዎ፣ ስለት ይመስለዋል። የሆነ ሹል ነገር እንትን ያሳየ ይመስለዋል።
እዛ ነው እንዴ?
አንዳንድ ደግሞ ማስታወቂያም እንዳይሆን ነው መሰለኝ ለስላሳ መጠጦችን ምናምን እሽግ የሆነ እንትን ካሳየም እንደዚህ ያደርጋል አንዳንዴ።
እዛ ነው ማለት ነው።
አዎ፣ ስለት ነገር እንትን አይልም። የሆነ ስለታማ ነገር።
እሱ ኧረ እኔም እንትን አሳይቼ አንድ ጊዜ አሲያ ቤት ነው ሽጉጥ ነገር አሳይቼ ታውቃለህ፣ እንደ እንትን መስሎኝ
ኧረ ሽጉጥማ
አንተ ወዲያው ነው በቃ ዘጋብህ ዘጋብህ እያሉ ወዲያው አንተ ለ7 ቀን ነው ምናምን አየር ላይ አነሳኛው ወላሂ ማመን ነው ያቃተኝ።
ከአየር ላይ ነው ከአየር ነው የሚነቅልህ። ሽጉጥማ
እኔ ደግሞ አላውቅም ነበር እንደዚህ
የአውሮፓዎችና የአሜሪካኖች ቢሆን እኮ እንደዚህ አይሆንም ነበር።
እንጂ እነሱ ጋር እንትን ሀላል ነው።
No፣ አዎ፣ እንደዚህ አይነት ነገር አሁን ፌስቡክ ላይ እንደዚህ ብታደርግ ምን ይልሃል? ምንም አይልህም።
ምንም አይልህም። አዎ።
ለዚህ ቴሌግራም ነው። ቴሌግራም እንደፈለግ የምትሆነው።
ቴሌግራም የራሻ ነው።
Okay፣ የራሽያ ነው እሱ።
አዎ፣ የራሻ ነው አሉ።
አሃ አዎ፣ እንትኑ ታሰረ መሰል አይደለ?
እ?
ታሰረ መሰል እኮ እንትኑ የቴሌግራም ባለቤቱ።
አላውቅም፣ ግን የራሻ መሆኑን አውቃለሁ።
አይ ዛሬ አይቻለሁ። እንደ እንትን ትናንት ነው ዛሬ ታስሯል መሰል።
ቢታንያ እስቲ እውነት እየፈለገች ነው እና ቢታንያ ጥያቄ ካላት እስቲ። ሰላም ቢታንያ። ቢታንያ።
አለው። እንዴት ናችሁ?
አለን አለን። ጥያቄ አለሽ ወይ?
አለው፣ እግዚአብሔር ይመስገን።
እስቲ ጥያቄ ካለሽ እንስማና አንብበንም ቢሆን እንመልስልሻለን።
ጥያቄ አይ ለጊዜ የለኝም።
እሺ ወንጌል ላይስ ወንጌል ላይ ያለሽ ጥያቄ? ዲያቆንስ ማን አለ አጠገብሽ? የቀድሞ ዲያቆን።
ያዲን እኮ አስነቅለዋለች ባለፈው። እንዲህ እኔ አላወራም እስካሁን እንዴ።
ኡስማን በፊት ክርስቲያን ነበር።
አቢሲኒያ
ኧረ ወነዑዙ ቢላ ወላሂ አልነበርኩም። ዴቭ እያጠ
እንዴ ብትሆንስ ምን ችግር አለው እንዴ?
አይ የለውም የለውም፣ ግን ኧረ እሱ አልሐምዱሊላህ ቢሆንም ችግር ግን ያው
ያሁን ነው እኔ ግን ኡስማን እኔ በምን እንደማደ እንትን እንዳውቃለህ፣ ወላሂ የሚሰልሙ ሰዎች ወላሂ በጣም ነው እኔ የማደንቃቸው። ለምን እንደሆነ ታውቃለህ? እኔን እነሱ ቦታ ባስቀምጥ ገብቶሃል የምከራከር ሆናለሁ ብዬ ነበር የማስበው። ገባህ? እና ያንን ነገር መርምሮ ወላሂ በጣም ነው እንትን የምለው እኔ አሁን ይሄን ሳስበው ማለት ነው በጣም በጣም ሊደነቁ ይገባል። ወላሂ።
እኔ ምን የራሱ ምን እንዳልኩ ታውቃለህ? አንድ ቀን ብዙ ጊዜ አይተህ ከሆነ በቃ 100% ማለት ትችላለህ የሚሰልሙ ሰዎች ልክ ሸሃዳ ሲጨርሱ ያለቅሳሉ። እና ምንድን ነው የሚያስለቅሳቸው ብለን ስጠይቃቸው እንዲህ ብለው መግለጽ አይችሉም። ከውስጥ በቃ ማለት በህይወትህ አጋጥሞህ የማታውቀው ነገር፣ በቃ አይተህ የማታውቀው ስሜት ነው ያለው ይላሉ። እንዲህ ብለን መግለጽ ይከብደናል ይላሉ። ወላሂ እኔ ያንን ስሜት ለማወቅ ስል ምነው እንትን ሆኜ እንደው ሰልሜ ቢሆን ኖሮ ብዬ ያሰብኩበት ቀን ሁሉ አለ። ያ ስሜት ሁሌ ማንም ሊገልጽልኝ አልቻለም። ጠይቋቸው ብዙ ጊዜ ወላሂ።
አዎ፣ እኔ አንዷ ምን እንዳለች ታውቃለህ? አንዴ ሰለመች፣ ሁለት ጊዜ ነው ያለቀስኩት አለች። አንድ አለች ልክ ስሰልም አለቀስኩኝ አለች። ሁለተኛ ምንድነው ሶላት ሰግጄ ስጨርስ የተሰማኝ ስሜት በቃ ሁልጊዜ ያረሳውም አለች። ልክ የመጀመሪያ ቀን ሶላት ሰግጄ ካሰላመትኩ በኋላ የተሰማኝ ስሜት ልገልጸው አልችልም ነው ያለችው። ወላሂ።
አዎ በጣም ይገርማል። እኔ ብዙዎቹን ስጠይቅ በቃ እንትን ታጣጥመዋለህ እንጂ እንዲህ ብለህ አትገልጸውም ይላሉ። በቃ አላል ከውስጥህ የሆነ ነገር ብቻ በጣም ከባድ ነው ይላሉ። እና ያንን ስሜት ማወቅ እፈልግ ነበር እኔ እንግዲህ እንትን አይደል ነገር
ብትልም አይመጣም አይመጣም።
አይሆንም አይሆንም። አዎ።
አላህ ይጠብቃል።
አላህ ይጠብቀን። አላህ ይጠብቀን።
አዎ፣ አንዳንድ እኔ እዚህ ሐረም ላይ ስትገባ የሚሰማህ ስሜት አለ አይደለም? ልክ መጀመሪያ እኔ እንደው እንደዛ ከዛ ጋር እንትን እለዋለሁ እና
እንደዛም ይላሉ ብዙ ሰዎች፣ ያም ስሜት ይላሉ። ያው እኛ ባናውቀውም ያው አላህ ይወፍቀን።
በጣም በተለይ መዲና ስትገባ ሱብሃንአላህ እኔ ስላየሁት በጣም ነው እንትን የሚለው፣ ልክ ወደ ካዕባ ስትገባ የሚሰማህ ስሜት ማለት ነው ልትገልጸው አትችልም።
በቃ ይላሉ። ይሄ እኮ ነው የሚገርመኝ። አሁን ያንን እንትን የምታጣጥመው በቃ ውስጥ sense የሚያደርገው እንጂ አትገልጸውም ነው የሚሉት። በቃ
ልክ መዲና ስትገባ ደግሞ የሆነ በቃ እንዴት ብዬ ነገር በቃ ይሄ ቅልል በቃ እንዲህ መግለጽ አትችልም። በቃ የሚሰማህ ስሜት ወላሂ አጂብ ነው ወላሂ።
አጂብ ነው እኮ ወላሂ በጣም።
በጣም።
ትላንት ሀናን ነች ያው ከላይ ያለችው አንዷን ሻሃዳ ሲያዘቻት እዚህ።
ማሻአላህ።
ኢንሻአላህ ሀኒቾ አላህ ይጨምርልሽ። ግን አንዳንድ ቀን ለእነሱም እድል ቢሰጥ ደስ ይላል። ይኸው በጣም እያፈናቸው ነው መሰለኝ።
እሷና ዜድ ሁለቱ አጠገብ ላጠገብ ያሉት እኮ ሌሊት ላይ እኮ አንድ ሰው ጣልቃ ራሱ አያስገቡም እኮ ሰው።
አንድ ቀን ሰምቼልህ አንድ ቀን ከታች ሁኜ ሁለቱ እየተቀባበ no ዜድ የለችም መሰል ሀናን ብቻ ናት መሰል።
እንደ አሁን
ወላሂ እንዴ ከታች ሁኜ በቃ በደንብ ነው ስሰማቸው የነበረውና አስገብተው ያዋክቡታል አልኩህ። አንዱን በቃ
በተለይ ኢንቲሳር እኮ ከጀመረች እኮ ማቆሚያ የላትም እኮ።
እንደው ኢንቲሳርማ
እ?
ኢንቲሳርማ ተው ኢንቲሳርማ። ኢንቲሳር እንደውም ከውይይቱ ይልቅ ምን እንደሚመቸኝ ታውቃለህ?
ዛሬ እኮ ማለት ነው ይሰማል ድምጼ?
ከውይይቱ ይልቅ
አዎ ይሰማል።
አዎ
ቢታኒ።
ያዲን comment ላይ የጻፍኩለት ነበር ትናንትና ጥያቄ ሰጥቼው መልስ ይዤ እመጣለሁ ብሎ ቅድም እፈልግሃለሁ የትናንቱ መልስ እያልኩት ነበርና ሳይመልስልኝ ወጣ።
አላየውም አላየውም።
እንደዛ ብለሽ ነው አይወጣው። አይደለም አይደለም፣ ያዲንማ ባለፈውም እንደዚሁ አሯሩጠው ወርዷል። ስለዚህ ወይ አልተዘጋጀበትም ወይ እንትን አላለም ማለት ነው እ?
አቢሲኒያ ራሱ አቢሲኒያ ራሱ ከአንቺ ጋር አላወራም እስከ ማለት ድረስ።
ተው እንጂ ያስባለችው እንደሱ ነው። ታስታውሳለሽ?
አቢሲኒያማ ስምሽን ቀይረሽ ነው አለኝ።
ባለፈው አንተ አትግባ አንተ አትግባ ሲሉኝ ታስታውሻለሽ? አንተ አትግባ በቃ እሷ ብቻ ካልሆነ ምናምን እያሉ ያበዱ ቀን ማለት ነው።
ይሰማል ያ ጀማ?
ይሰማል።
ትናንትና ኢምራን ቤት ሻሃዳ የያዘችው ልጅ አይታችኋታል አይደል? ቃል የምትባለች።
አዎ፣ አይተናል። አዎ።
ቅድም በጊዜ ዮሐንስ ቤት ገብታ ነበርና በጣም በቃ እያጣደፏት ነበረ። I think ትንሽም እውቀቱ የላት መሰለኝ ስለ መጽሐፍ ቅዱስና አላህን በአካል አይተሽ ታውቂያለሽ ወይ ምናምን ብለው እየጠየቋት ለምን ሰለምሽ፣ እነሱ በሚፈልጉት መንገድ ተርጉመው ነው ሻሃዳ ያስያዙሽ ምናምን ብለው ሲያስጨንቋት ነበር።
እነሱ አብን አይተውት ነው እንዴ? የሚገርም እኮ አንዳንድ ጊዜ እነዚህ ሰዎች ጤነኞች እኮ አይደሉም።
አይ እነሱ ግን የሚገርመው ምን እንደው ታውቃለህ፣ እነሱ አይተህ ከሆነ አላህና መልእክተኛውን የሆነ የሚያብጠለጥሉት የሚሳደቡት ነገር ብዙ ክርስቲያኖች እንዲጠሏቸው ነው ያደረጋቸው። አላወቁትም እንጂ እነሱን በቃ እየተዋቸው እንዴ በቃ ወደ ኢስላም እንዲመጡ እንደውም መንገድ እየከፈቱ እኮ ነው። አልተረዱትም። ግን የሆነ
አሁን ቀጥል ቀጥል።
አይ ጨርሻለሁ። አብሽር።
አሁን ዴቭ ቤት መጥተው የሚወያዩ ልጆች አሉ። ተከባብረን በስነ ስርዓት እምነታቸውን የሚያራምዱትን ነገር ተናግረው በስነ ስርዓት እኛም የነሱ በቃ እንደዚህ መወያየት እኮ ይቻላል። ኡስማን፣ አንተ ለብቻ በቃ እንደ ጥላት በቃ እልክ ይዟቸው በቃ የሆነ ነገር እኮ ላያቸው ላይ እኮ መጥፎ መንፈስ በቃ ያላቸው ሰዎች ናቸው እኮ ወላሂ። ምን እዛ ደረጃ
የጥላቻ አይነገርም።
አንተ እኮ እውነት ከያዝክ እኔ ውሸት ከያዝኩ እኔን ለመስበክም ምን ችግር አለው? በሰላም ሳትበሻሸቅ ሳትሳደብ ለምን አታደርገው? ምን ያን ምን
ለዛ እኮ ነው ይኸውልህ፣ እውነት ፈላጊ ቢሆኑ ኖሮ እኮ ለምሳሌ እስኪ ኢስላምን ተመልከት። ክርስቲያኖች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን አልተቀበሉምና ኢየሱስን አንቀበልም የምንልበት ምንም ምርጫ የለንም። በቃ አላህ የነገረንን ነው የምንቀበለው። ምን እናድርግ? ገብቶሃል? አይሁዶች ለምሳሌ ኢየሱስን አልተቀበሉም እና ኢየሱስ ደግሞ የሙስሊምም ነብይ ነው። ስለዚህ የአይሁዶችን ነብይ ሙሴን ልተው አትልም። ይሄ የጥላቻ ጉዳይ ሳይሆን የእውነት ጉዳይ ነው። በቃ አምላካችን አላህ ኢየሱስም ነብይ ነው አለን። ስለዚህ እንቀበላለን። እነሱ ነቢዩ መሐመድ አልተቀበሉም እና ኢየሱስን አንቀበልም አንልም። ምን እናደርግ? ይሄ አምላክ ያወረደው ነው፣ አምላክ የላከው ነው። ቁርአን ላይ ስትሄድ ለምሳሌ ሱረቱን መርየም ታያለህ አይደለ? መርየምን አክብሮ በዛ ደረጃ የቁርአን ምዕራፍ ተሰይሞላት በእሷ ስም አለ። ምን ምርጫ አላቸው ነቢዩ መሐመድ የተነገራቸውን ከማስተላለፍ ውጭ? ከራሳቸው ቢሆን ኖሮ እኮ ሚስታቸውን፣ እናታቸውን፣ ልጃቸውን በሱራ ሰይመው እኮ ስለሷ ማውራት ይችሉ ነበር፣ ከራሳቸው የጻፉት ቢሆን ይባል። ስለዚህ ምንም እንትን የለህም፣ ጥላቻም የምታሳድርበት ነገር የለም። በኢስላም ላይ ስትመጣ ኢስላም የተሰጠህ አለ፣ በቃ አላህ ይሄ ነው ብሎሃል፣ እውነቱ ያን መቀበል ነው፣ ምርጫ የለህም። እነሱ ጋር ስትሄድ ግን ምንድነው መሰለህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን እንዲጠሉ ማድረግ ክርስትናን እኮ እውነት አያደርገውም እኮ።
አምላክን እኮ ወደ መካድ እኮ ሄዱ እኮ። አሁን እኮ ትልቁ ችግራቸው ምንድን ነው? እኛ ሰማይና ምድርን የፈጠረ የአብርሃምን አምላክ እንደምንገዛ ወይ የሙሴን አምላክ እንደምናመልክ ይሄ ነገር ያውቃሉ። የአረብ ክርስቲያኖች ደግሞ አላህ የሚባለውን ስያሜ ይጠቀማሉ። እነሱም እግዚአብሔር እዚህ ደረጃ ደርሰው እኮ አላህን አንቀበልም ማለት ደረጃ ደረሱ። ምንድነው ጭንቅላታቸው የሆነ አካል በቃ እነሱ የሆነ ነገር አንድ ግዑዝ ነገር አድርገው እንዴ መጀመሪያ ሙስሊሞች ምንድን ነው የሚያምኑት? እኛ አሁን እግዚአብሔር ብለው ሲሉ አብ ብለው ሲሉ ምን ለማለት እንደፈለጉ እናውቃለን። አይደለም እንዴ? እንረዳለን እኮ ስያሜው ትክክል አይደለም ብለን እንከራከር እንችላለን። በዛ ስያሜ መጠራት የለበትም እንላለን እንጂ እነሱ የሚገዙት ገና የክርሽናን ወይንም ሌላ ጣዖት አምልኮ ጣዖት ነው እንላለን እንዴ? አንልም። ኢየሱስ ጌታ አይደለም ብለን እንሞግታቸዋለን።
አንልም።
ወርደዋል እኮ የዚህን ያክል የወረዱ ሰዎች ናቸው። ይሄ ምንድን ነው? በቃ በጥላቻ ታውረዋል። በቃ እነዚህ ሰዎች አላህ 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 ሂዳያ ይስጣቸው።
ዜማ ምን ነካህ ግን? ዜማ ጥሩ ሰው ነበር ሰሞኑን ሳቅህ። አሁን እንደው እንደዛ አይነት ነገር ይለጠፋል።
No አይ ዜማ ትናንትናም በውስጥ ለእኔ ልኮልኛል።
ኧረ ተው ዜማ ተው።
Block አድርገውኝ ነው ይሄን ጥያቄ ጠይቂልኝ ብሎ message ላይ ልኮልኝ ነበር።
ገርም ነው።
አዎ፣ በነገራችን ላይ ይሄ አሁን የምጠሩት ስም በጣም ልክስክስ ሰው ነው።
Comment ላይ እንጂ ወይ ገብቶ አይወያይ። በቃ እዛ የሰማውን የሆነች ነገር እያመጣ በቃ እንደው የሆነ ነገር ከፈጠርኩ ብሎ በየ comment ኡ የሚጋጋጥ ሰው ነው። ያሳዝነኛል። ምስኪን እንደው በቃ የተነገረውን ቁጥር ይዟል፣ መዝግበዋል ቁጥሮችን። ከዛ ይመጣና ሙስሊሞች ገሃነም ናቸው በቃ እዛ እነ ፓስተሮች ያለ እውቀት ያነበቡለትን አዲስ ቁጥሮች ይዞ ይመጣና አሁን በቂያማ ቀን ሰዎች ሁሉ ራቆታቸውን ይሆናሉ የሚለውን አዲስ አምጥቶ
እኮ አዎ፣ ያንን እኮ ያንን ለአላህ አደረገው አይደለ?
እንደዚህ እያለ
አዎ። እሱ እኮ ራሱ ቁጥሩን ከያዘ እኮ check ማድረግ ይችላል እኮ፣ search ማድረግ ይችላል።
ምን
እዛ ላይ ትክክለኛው ምን እንደሚል ጽሁፍ አለለት። ገብቶሃል? በጣም elementary የሆነ ነገር እኮ ነው። ግን እንትን ይመስላቸዋል ማለት አሁን እኛን ያዋረዱ አምላካችንን እንትን ያሉ፣ አይ በዚህ የሚዋረድ አምላክ አይደለም፣ በዚህ እንትን የሚል አይደለም። በእርግጥ እኛ አምላካችንን ስስድብ እንበሳጫለን፣ ጥያቄ የለውም።
እንትን እነሱ ምን መሰላቸው፣ አሁን ደካማ ምንም አያውቁም ማንበብ ይናል እንትን ማይሉ ሰዎች ምናልባት ካደናገርን ነው። መቼም አእምሮ ያለው ሰው ተመልሶ ወንድ ልጅ አምልክ ተብሎ ተነግሮት እኔ እንጃ እኔ አእምሮ በጣም እንትን መሆን አለበት። ይህን እና ምናልባት የሆነ በቃ በጣም ደካማ የሞተ ሰው አግኝተን ከቀየር ነው በሚል ነው እንደዚህ የሚያደርጉት። ማንም ጤነኛ ሰው አይታችሁ ከሆነ ስብከት ራሱ የሚያደርጉበትን ቦታዎች እስቲ እዩዋቸው። በጣም ወይ ድርቅ መግባት አለበት እዛ ቦታ ላይ፣ ወይ በጣም ችግር ውስጥ ያሉ ሰዎች መሆን አለባቸው፣ ወይ ደግሞ የትምህርት ደረጃ ትምህርት ያልደረሰበት የእውቀት ደረጃቸው በጣም ዝቅተኛ የሆኑ ማህበረሰቦች ጋር ነው ይህን ነገር እየሄዱ የሚያስንት የሚሉት። አእምሮ ያለው ሰው ሊቀበል አይችልም። አዲስ ሰው ተመልሶ ያን እምነት አይይዝም። አዲስ የነበረው ለልጁ እያወረሰ እያስጠነቀቀ ይሄዳል እንጂ አዲስ ሰው አይመጣም። ከሆነም የት ነው? ያው እንደምታዩት ነው። ችግር መግባት አለበት። ዱቄት ዘይትም ለመስጠት እና መጽሐፍም ምናምን ለማድረግ በጣም ችግረኛ መሆን አለበት። እንደገና የትምህርት ደረጃው በጣም በቃ ዝቅተኛ መሆን አለበት። አሁን እየመጡ የሚጽፉት እንትን የሚሉት ምንድን ነው? የሆነ በቃ በጣም የደከመ እንትን ካገኙ በዛ ሰው ከቀየር ነው ነው። እነዛ ቤቶቻቸውን ከፍተውም ያንን የሚሳደቡት ምክንያቱ በቃ ምናልባት በጣም የደከመ ነፈዝ የለም ጭፈራ ምናምን ያው ቲክቶክ ላይ የምናያቸው ስማቸው የሙስሊም ነው የእንትና ምናምን ዘፈን ሲከፍቱ የሚውሉ ሰዎችን እነሱን በቃ ካጠመድን በሚል ነው የማያገናዝቡ ሰዎችን እንጂ ጤነኛ ሰው እርግጠኛ ነኝ እንትን አይልም።
ዴቭ ልክ ነህ። እንደው በምንም ተአምር ቢሆን አንድ ሙስሊም ኢየሱስን አምላክ ነው ብሎ ምልህ ቁርአን ላይ የተሰጠው ትክክለኛ ማንነቱ በግልጽ ተቀምጧል። ስለዚህ አንድ ሙስሊም ኢየሱስ አምላክ ነው ብሎ ይከፍራል ብሎ ማሰብ እንደው ዘበት ነው። ግን እዚህ ደረጃ ራሱ ማለት እንደዚህ ማሰባቸው አሁን በይሄንን ስለለጠፈ አንድ ሙስሊም ላይ ጥርጣሬ እፈጥራለሁ ብሎ አስቦ ከሆነ እንኳን ሙስሊም ላይ አይደለም ማንም ላይ እንትን አይልም። ግን ያሳዝናሉ። ምልህ ያው
ሲንከራተት ነው የሚውለው። መጽሐፋቸው ላይ የተጻፈ ነው። አሁን እናንተ ሲሳደቡ አይግረማችሁ። ታምረ ማርያም ላይ የተጻፈ ነው። ታምረ ማርያም ላይ ይኸው አንድ ቪዲዮ ከትላንት ወዲያ ለቅቄያለሁ። ሙሐመድ ብሎ ስም ጠቅሶ በጣም በነውረኛ ቃላት ጽፈውላቸዋል። ከአያቶቻቸው ከቅድመ አያቶቻቸው የወረሱት ስድብ ነው እንጂ አዲስ እነዚህ ያመጡት እንዳይመስላችሁ።
አዎ ይሄ አማራ የሚጽፈው እኮ ነው።
መጽሐፎቻቸው ላይ ጭምር
ይሄ ጎንደርን ጎጃም አማራ የሚጽፈው እኮ ነው። ይሄ ተአምረ እንትና ተአምረ እንትና እያለ ጥላቻ የሚያሳዩት ወላሂ ያው አረቄ እየጠጣ
አረቄ እየጠጣ አረቄ እየጠጣ የሚጽፈው እንትን ነው።
በጣም
ኢየሱስ የወንድ ከንፈር ሳመ እያሉ ይጽፋሉ።
በምን ዴቭ ከጎንደር መጻፉን በምን እርግጠኛ ሆናችሁ?
ቢታንያ ፍሬን አናግሪያት። እ? እ?
ከጎንደር የመጣ ምናምን አልክ መሰለኝ ኡስማን አይደል?
ያው እዛ ነው መነሻው ራሱ።
ጎንደርና ጎጃም ነው የተጻፉት።
እነሱ ናቸው።
አብዛኞቹ ተአምሮች እነሱ ናቸው፣ እዛ ነው የተጻፉት።
ታምረ ማርያም ላይ አምላካቸውን የወንድ ከንፈር ሳመ
አገሩ አለ።
አይ አዎ፣ በነገራችን ላይ ታምረ ማርያም ከአረበኛ ነው የተተረጎመው።
ይላል።
ዴቭ ግን ምንድነው ውስጡ ይሄ የማይሆን ነገር ነው።
አይ ሌላ መጽሐፍት አሉ። እሱ ብቻ አይደለም እኮ ብዙ ናቸው።
ሌሎች አሉ፣ ሌሎች አሉ፣ አዎ፣ ሌሎች አሉ።
እዛ ላይ አምላካቸውን አምላክ ብሎ ነው እንግዲህ ሁለት ሶስት ነው አምላካቸው። ሶስቱ አንዱ አብ ነው ኢየሱስ የወንድ ከንፈር ይስማል እያለው መጽሐፋቸው ላይ ይጽፋሉ። ምን አይነት አስቂኝ ሰዎች እንደሆኑ አስቡ።
በነገራችን ላይ እኔም ያለሁት አማራ ክልል ነው። እዛው ነው የተወለድኩትም። ቢታንያ እና ማን ነው ከታች ደግሞ ሶፊ ከጎጃም። እኔ ከእንትን ከብሔር ከምናምን ጋር አገናኝቼው አይደለም፣ ግን አብዛኛው እነዚህ ተአምሮች ወደዛ አካባቢ ስለተጻፉ ነው።
No አይ በእርግጥ እኔም የጎንደር ልጅ ነኝ፣ ግን ጎንደር ስትል ቃሉ እዛ ለመጽሐፉ ላይ አለ ወይ ከጎንደር መጽሐፉ በምን አውቃችሁ ነው ብዬ ነው የጠየኳችሁ እንጂ ያው ሀገሬ ስለሆነ አይደለም።
አይደለም።
ይታወቃሉ፣ እንትኖቹ ይታወቃሉ።
እንደዛ እንደዛ
ቢታንያ ምንድን ይሄ ጸሐፊ ጻድቃን ሰዎች የሚባሉ በስማቸው ይታወቃሉ።
ጎጃምና ጎንደር ነው
ይሄ ጎጃም ነው፣ ይሄ ትግራይ ነው፣ ይሄ ጎንደር ነው ተብሎ ይታወቃሉ።
ጎጃምና ጎንደር
አዎ፣ አይ ከእንትን እንዳይመስላችሁ ብዬ ነው። ከዘረኝነት ከምናምን ነገር እንደዛ አይነት የለም። እንደ ኢስላምም እኔ እንደዛ አስቤ ብናገር ራሱ እዚህ ያሉት ሙስሊሞች ማንም አይለቀኝም። ምክንያቱም ዘረኝነት ምን እንደሆነ ያው በኢስላም የተቀመጠ ነገር ስላለ እንደዛ እንዳትረዱ እሺ።
ይሄ እኮ ግልጽ ነው። ኦርቶዶክስ እምነት ላይ ኦርቶዶክስ እምነት ላይ ከአማራ ክልል ነው ቄስም ዲያቆንም ምንም የሆነ እዛ የታወቀ ነው።
አዎ
ከኦሮሞ ክልል ቄስ አይሆንም እኮ ወይ ከደቡብ መጥቶ ቄስ አይሆንም።
ይህ እንደው አዎ ዴቭ ይሄ ታምረ ማርያም ላይ ምዕራፍ 2 ቁጥር 26 ላይ ያለው ነገር እኔ በጣም ነው የሚገርመኝ።
ይሄ የታወቀ
የእመቤታችን ማርያም መልኳ እንደ አምላክ መልክ ነው፣ የአምላክን መልክ ይመስላል ይላል። ምን ማለታቸው ነው? አምላክ መንፈስ ነው ነው የሚሉት አይደለም ኡስማን?
አዎ እሱም ጋር እኮ ነው አይደለ? እንትን እስላም ጋላ ምንድን ነው ደግሞ ሻንቅላ መንግስተ ሰማያት አይገባም የሚለውም እዛው ላይ ነው አይደለ?
ጭማሪ ናት። ይሄ ከአረበኛው ላይ የለም። ይሄ እኮ አረበኛው ላይ የለም፣ ግን አማርኛው ላይ ጨምረውበታል። ሻንቅላና ምናምን ጋላ ምናምን አረቦች አያውቁልህም አረበኛ ከሆነ። እና ብዙ ነገር ከኢትዮጵያ ከአረበኛ ቢተረጎምም ብዙ ነገር ጨምሮበታል ከራሳቸው።
ያው ጥላቻቸውን እኮ ነው እንትን የሚሉት እንጂ ያው
ጥላቻቸው
በኋላ ላይ አጠፏት መሰለኝ እቺ ነገር ብትፈለግ ብትፈለግ ታጣች። እስቲ ፍሬ ገብታለች። አገልጋይ ፍሬ፣ ያው የዚህ group የወንጌል አገልጋይ ናት። ፍሬ እንዴት ነሽ? በጣም ጸባይዋ ምናምን እንዴት ጥሩ መሰላችሁ። ፍሬ
ኧረ ሰው አስወጣ፣ ፍሪን አስወጣው።
አይ እሷን ነው እኮ ያልኩት። አጠገቧ የተኛ ሰው አለ መሰለኝ። Guest ልካ ነው እኮ የገባችው አሁን።
አይ አይመስልም። ልካ ነው አሁን የላከችው።
አሁን እኔ ነኝ ያስገቧት guest ልካ።
በእንቅልፍ ልቧ ነው የላከችው።
የቤቱ ፍቅር ለነገሩ ያስደርጋል እንደዚህ በህልም በህልም።
እኔ አንድ ቀን ልኬ ሁሴን ቤት ልኬ እቀባጥራለሁ። እነሱ ደግሞ mute ማድረግ እምቢ ብሏቸዋል እና ዘወር ስል እየቀባጠርኩ ነው።
ዊልደን በነገራችን ላይ ብዙ ጊዜ ትጨምቃለች፣ አሳቻ ሰዓት እየጠበቀች። እስቲ ቢታንያን ትንሽ ጨመቅ ታድርግልን ትግባና።
በቃ ደህና እንትን በሉ። እኛ ጋር ሱብሂ ደረሰ። ኢንሻአላህ እንግዲህ የነገ ሰው ይበለን። ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላህ።
ዊልዳን ከተመቻት መጣ። አንዳንዴ ምን እናደርጋለን መሰላችሁ? ሌሎች ወንድሞች
ሰላሙ አሌይኩም ወረሕመቱላህ ወበረካቱ። እንዴ ቦይ እንዴት ነህ?
ወአለይኩም አሰላም ወረህመቱላሂ ወበረካቱ። አንዳንዴ ምን እናደርጋለን? ሰዎች የዳዋ የእንትን የውይይት እንዲለምዱ ጊዜ ሰጥተን እኛ እንማራለን ማለት ነው። እንዲሰብኩ እናደርጋለን።
እኔ አንተ ስተኛ ስተኛ ነው የምሰብከው።
አንዳንድ ሰው እውቀት እያለ
ዴቫዬ ይቅርታ አድርግልኝ፣ አሁን ስራ ላይ ነው።
እተኛለሁ ያው እሺ። እና ካልተናገሩ የሆነ ነገር
ቢታንያ ግን እሺ ለቢታንያ ግን አንድ ጥያቄ አለኝ እንደው
እሺ፣ እውቀት እያላቸው ካልተናገሩ ዝም ብሎ የጋን ውስጥ መብራት እንዳይሆን ያላቸውን ነገር እንዲያካፍሉ እናበረታታለን።
እዚህ
ቀጥል።
አዎ ዴቭ፣ በነገራችን ላይ እንትንም እኮ እንደዚህ መናገርም አሁን አንዳንድ ሰው ምሳሌ እውቀቱ እያለው ሰው ፊት መናገር የሚፈራ አለ። ስለዚህ እንዲህ እኮ ነው፣ በእንደዚህ አይነት ሁኔታ እኮ ነው የምትለማመደው ያንን ነገር የምታስቀጥለው። እውቀት እያለው መናገር የሚፈራ በጣም ብዙ እና ትንሽም ነገር ካለህ ደግሞ የምታዳብረው እንደዚህ ወጥተህ እንትን በማለት ነው። ትክክል ነህ ለማለት ነው። ግን ምንድነው ለቢታንያ ጥያቄ እንትን ያሉት ባለፈውም ስለ ክርስትና ብዙ ጥያቄዎች እንዳሏት ስታፋጣቸው አይቻለሁ፣ ስታሯሩጣቸው እና ኢስላም ላይ ጥያቄ ባለፈው ተብላ ጥያቄ የለኝም ለጊዜው ብላለች። ስለዚህ እስልምናን ለመቀበል ምንድን ነው ያገደሽ ነው ወይም ጥያቄ የሆነብሽ ነገር?
ጠይቃለች እኮ እስልምና ላይም ጠይቃለች።
አዎ ጠይቃለች፣ ልክ ነው። ግን ለመቀበል የያዛት ነገር ምንድን ነው? እስኪ ዴቭ በዚህ ጉዳይ ላይ እስኪ አዋራት ትንሽ።
አንተ አውራት፣ ያው የሳይኮሎጂ ባለሙያ አይደለ አንተ ነህ የምትሻል።
በለው። ቅድም ቄስ አደረከኝ፣ አሁን ደግሞ የቀድሞ ዲያቆን። ይሄ ማዕረግ እኮ በቃ በሽ ነው። ወይም ደግሞ ከነ ሀኒቾ ጋር ታውራ እስኪ።
ሀሳቡን ያመጣው አንተ።
አዎ ከነ ሀኒቾ ጋር ታውራ እስኪ። ያው መቼም አንዳንዴ እኮ እነሱ ይግባባሉ መሰል ሴት ለሴት።
እስቲ መርሃባ፣ እስቲ ዜዶ ወያኔ ዊልደን ዜብ ሲተኛ ነው ትላለች። አንተን ይላሉ። የሉም መሰለኝ። ቀጥል በቃ።
አይ እኔ አለሁ አለሁ።
አይ እነሱን ያልኩት ስልካቸው ጋር የሉም መሰለኝ። ኡስማን mute አድርገሃል።
አዎ አይ እነሱ ያውሩ ብዬ ነው። እና ሀኒቾ ከፈሩ እኛ እንወርዳለን፣ ታች እንሆናለን እዚህ።
አይ የሉም፣ ያወራሉ። ቢኖሩ እኮ ያወራሉ። ይሄን እንትን አይሉ።
እሺ ዴቮ፣ እኔ እንኳ አሁን ከዚህ በኋላ ማውራት ትንሽ እኔ ከብደኛል ትንሽ ማውራት።
እኔ ነኝ በመሀል እንደውም እንጠይቅ ሲሉ በመሀል ተው እያልኳቸው ነው።
ስለዚህ እሺ
በመሀል እንጠይቅ ይላሉ እኮ።
መርሃባ።
አይ ተው ቆይ ሁለቱ ያዩ እያልኩ ነው እንትን የምላቸው።
እሺ አቡ
ምንድን ነው ያልከው? ለማውራት አይመቸኝም።
አዎ።